ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ ወደ እናንተ አንድ ለየት ያለ ፕሮግራም ይዘን መጥተናል። የዛሬው ፕሮግራማችን የቅማንት ጭፍጨፋና የሰኔ 15ቱ ግድያን በተመለከተ ይሆናል ማለት ነው። ምናልባት እነዚህ ጉዳዮች በምን ጉዳይ ይገናኛሉ የሚለውን በውይይታችን መረጃ ታገኛላችሁ ብለን እናምናለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ በ2011 ዓ.ም. በቅማንት ሕዝብ ላይ ምን ምን ጥፋቶች ተፈጽመዋል የሚሉትን እሱ እናነሳለን። ይህም ከሰኔ 15ቱ ግድያ ጋር ምን እንደሚያገናኘው በዚህ አጋጣሚ በውይይታችን መካከል መረጃም ታገኙ ይሆናል ማለት ነው። እንግዲህ የሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ዋናው ምክንያት ምንድን ነው የሚለውን እሱንም አጠቃላይ ያሉ መረጃዎችን ወደ እናንተ ሰብሰብ አድርገን እናደርሳለን። እንግዲህ እነ ዶክተር አምባቸው ባህር ዳር ላይ ሰብስበውት የነበረው የደቡብ ጎንደር ቡድን ዓላማውስ ምን ነበረ? ይህ ችግር ከመፈጠሩ በፊት፣ ይህ ችግር ባይፈጠርስ ምንድን ነው ሀሳቡ የነበረው የሚለውን እሱን እናነሳለን። ከዚህ ጥፋት በኋላ ማን ተተካ፣ ምን ሰራ፣ ምን ፈጸመ የሚለውን እናንተም ታውቁታላችሁ። በዚህ ጉዳይ በእኛ በኩል ያሉ መረጃዎችን ወደ እናንተ እናደርሳለን። በመጨረሻም ከዚህ ጉዳይ ምን ልንማርበት እንችላለን የሚለውን ወደ እናንተ እናደርሳለን ማለት ነው። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደተለመደው ዘንድር ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር እንኳን ደህና መጣ እያልኩ በመግቢያ እንደጠቀስኩት የዛሬው ጉዳያችን የሚያተኩረው የቅማንት ጭፍጨፋና የሰኔ 15ቱን ግድያ ይሆናል ማለት ነው። እንግዲህ እንደ መግቢያ በ2011 ዓመተ ምህረት ይህ ጉዳይ ከመፈጸሙ በፊት በቅማንት ሕዝብ ላይ ምን ምን ጥፋቶች ተፈጸሙ፣ ከዛ በኋላስ ቢሆን የሚለውን ጠቅለል አድርገህ ብታነሳውና ወደሚቀጥሉት ጥያቄዎች ብናልፍ።
መልካም። እንግዲህ የቅማንት ጥያቄ እዚህ የደረሰበት ሁኔታ የተወሰነ ሂደቱን ያሳያል። በተለይ ደግሞ ማን ነው የቅማንትን ጥያቄ ለማደናቀፍ ሲሰራ የነበረውና ማን ነው የሚዋጋው ከቅማንት ጋር፣ ማን ነው ሲዋጋ የነበረው፣ እነማን ናቸው ሴራው የሚሰሩት፣ የአማራ ሕዝብ ሚናው ምንድን ነው የሚለውን እንዲሁ ዝም ብሎ አጠቃላይ ከውይይቱ መጨረሻ መረዳት ይቻላል። የሚሰሩት እነማን እንደሆነ የሚያሳይ ስለሆነ በተለይ ደግሞ ሴራዎቹ የት ነው ያሉት፣ በምንድን ነው እነዛ ሁሉ ሁኔታዎች የተፈጸሙት የሚለውን ነገር እንድንረዳ ያደርጋል ብዬ አስባለሁ። እንግዲህ እንደምናውቀው የቅማንት ጥያቄ ከህገ መንግስት አንጻር የተነሳ ጥያቄ ነው። በአዋጅ ተሰረዘ። በሽግግር መንግስቱ በ1984 በአዋጅ ቁጥር 7 ነው የተሰረዘው። ከዛ ጊዜ ጀምሮ ትግሎች ተጠናክረው ቀጥለው ነበረ። በተለይ ደግሞ የ1987 ዓመተ ምህረት የህዝብና ቤቶች ቆጠራ ስለተቆጠረ ቅማንቱ እንዲዘናጋ አድርገውታል። ከተቆጠርን እኛ በቃ ሌላው ነገር ቢቀር ምንም ችግር የለውም ብሎ ዝም እንዲል አድርገውት ነበረ። መጨረሻ ሶስተኛው የህዝብና ቤቶች ቆጠራ ሲሰረዝ ቅማንቱ ተደራጅቶ በተለይ 2001 ላይ ጠንካራ አወቃቀር ፈጥሮ፣ ጠንካራ አደረጃጀት ያለው ኮሚቴ ፈጥሮ ጥያቄውን አስተባብሮ ቀጥሏል ማለት ነው። ጥያቄውን ወደፊት አስኪዶታል። ያ ፍሬዎችን አፍርቷል። በብዙ ሂደት ቢያልፍም ማለት ነው። በብዙ የአማራ ክልል እንደምታውቀው ቢሮክራሲውም በለው ጠማማነቱም በዛ ልክ ነው። ቀናነት የሌለው ክልል ነው። ሌሎችን ህዝቦች አጥፍቼ አንድ አማራ መሰረታለሁ ብሎ የሚያስብ ልሂቅ ያለበት ነው። እንደገና ደግሞ ታሪካዊ ጭፍለቃ ሲጨፈልቅ የነበረ የደብተራ ኃይል እዛ ነው ያለው። ይሄ አዲስ ማህበረሰብ ፈጥሮ ያን የፖለቲካ፣ የማህበራዊ፣ የመንፈሳዊ ምናምን መሰረት አድርጎ የቀጠለ ኃይል ነው ያለው እዛ አማራ ክልል የሚባለው። በዚህ ክልል የተነሳ የቅማንት ጥያቄ አፈር ድሜ ነው የበላው ማለት ነው። ፍዳውን ነው የበላው። ችግር ውስጥ ገብቶ በቀላሉ ሊመለሱ የሚችሉ ነገሮች ሁሉ እንዳይመለሱ ተደርገው የሄዱበትን መንገድ ማየት እንችላለን ማለት ነው። እንግዲህ 2007 በብዙ ጥረት በኋላ 2007 ላይ የተሰረዘ እውቅና ተመለሰ። ዜና አስተዳደር ሲባል 42 የሚል ነገር አመጡ። ህብረተሰቡ ተቃወመ። ጭፍጨፋ ጨፍጭፈዋል። በዛ ጊዜ ጠንከር ያለ ጭፍጨፋ አካሂደው ከዛ በኋላ ያሉትን በሂደት ቀጥሎ ከምናነሳው ጋር በሂደት ይነሳል። ማን ምን አደረገ? እነ ደመቀ መኮንን ምላሉ። ከዛ ቀጥሎ እነ እዘዝ ምንድን ነው ያደረጉት? ምንድን ነው assign የተደረጉት ቅማንት ምድር ላይ ምናምን የሚለውን ነገር እናያለን። ከዛ በኋላ እንግዲህ 2009 አብረን እንሰራለን ብለው ነው የሰሩት ተንቀሳቅሰው፣ ህዝቡ ይወስን በወሰነው ብለው ህዝቡ የወሰናቸው 72 ቀበሌ ደግሞ ትተው፣ የመተማ ቀበሌዎችን ቆርጠው ትተው 69 የሚል ወስነው መጡ 2010 ሰኔ ላይ ማለት ነው። ከዛ ጊዜ ጀምሮ ጠንካራ ጭፍጨፋ ፈጽሟል። በተለይ 2010 ጄኔራል አሳምነው ጽጌ በመተማ በምን እየዞሩ ብዙ ነገር አድርገዋል። ምክንያቱም ምንድን ነው ያደረጉት? 2010 ቅማንት እንዲህ ብሎ እስከ መጨረሻው ከሄደ የትኛውም አካባቢ ያለ ቅማንት ይፈናቀል፣ የስራ ቦታ ያለ ምንም የለም ማለት everywhere ያለን አፈናቀሉ ማለት ነው። የመንግስት ሰራተኞችን፣ ገበሬዎቹን ራቅ ብለው ፈንጠር ፈንጠር ብለውና ተቀላቅለው ከአማራ ጋር የሚኖሩት በሙሉ እንዲሰደዱ እንዲፈነቀሉ አድርገው ተሰደው ነው የነበር። አብዛኛው ጉባኤ፣ ሌንጫ፣ መቃ አካባቢ ጭልጋ ተሰደው እንዳለ ተቀምጠው ነበረ። ይህም በቪዲዮም በምንም በተደጋጋሚ እንትን ሲደረግ ነበረ። ቆራርጦም ቢሆን ኢቲቪ ነው ፋና የሚባል ራሱ ዘግቦታል ይመስለኛል እሱን ነገር። በዛ ሂደት ነው እናገኘው እንትና እነ ጄኔራል አሳምነው ጽጌ ይህንን ነገር ካደረጉ በኋላ ለ2011 ቅማንትን የመደዳ ጥቃት፣ ህፃን የለ ምን የለ ያገኙትን እየገደሉ ለመሄድ ወስነው ተንቀሳቅሰዋል ማለት ነው። እንግዲህ ህዳር 30 ቀን አሁን እስከዚህ ከደረስን 2011 ዓ.ም. በቅማንት ላይ ምን ምን ጥፋቶች ተፈጸሙ የሚለውን እንግዲህ እንየው። ከሰኔ 15ቱ የነዛ የአማራ ክልል ባለስልጣናት ግድያ ጋር በቀጥታ የሚገናኘው ይሄ ስለሆነ ማለት ነው። ከዚህ ጀምረን አንድ ባንድ ለማየት ልሞክር፣ አሳጥሬ ለማቅረብ ነው ሞክረው። ምክንያቱም የምናቀርባቸው የቪዲዮ መረጃዎች አሉ፣ እነሱ ያሳዩናል። የበለጠ ቪዲዮዎችን እያቀላቀል እንመለከታለን። ህዳር 30 ቀን 2011 ዓ.ም. አሳምነው ጽጌ ጎንደር ከተማ ላይ የአካባቢውን አማራ ሰብስበው ደብተራውንም ምኑንም ሰብስበው የሰጠውን መግለጫ ታስታውሳለህ። እሱንም እንግዲህ እጅ እንቆርጣለን፣ የህወሓት ተላላኪ ነው፣ የህወሓት ተላላኪ የሆነው ይቆረጣል፣ ይሄ ደግሞ በቅርብ ቀን እናደርገዋለን ብሎ ሌሎች ብዙ ነገሮችን ተናግሯል በዛ ጊዜ። ይህን ቪዲዮ እንመልከተው።
ይህ አጀንዳ የቅማንት ህዝብ አጀንዳ አይደለም። ዞሮ ዞሮ ግን ይህ አጀንዳ የ TPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። So ለዚህ መንስኤ የሆነውን የ TPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ይሄን የምናደርገው ደግሞ ከተጋገዝን ነው። ስለዚህ በቅርብ ጊዜ እውን ይሆናል።
Okay፣ እንግዲህ በዚህ ቪዲዮ መሰረት፣ በዚህ ንግግሩ አሳምነው ጽጌ በዚህ ንግግሩ መሰረት ጥር 2ና 3 የመተማ ዮሐንስ ቅማንቶችን በግፍና በጅምላ ማለት በግፍ አስጨፍጭፏል። በጅምላ ነው ያስጨፈጨፋቸው። ያ ተፈጸመ ማለት ነው። አሰቃቂ ሁኔታ እሱ ራሱ በዛ ጊዜ ምን ይመስል እንደነበረ ይችኛዋን ደግሞ ሰምተን እንመለስ።
ከ30 ጀምሮ እኔ ከበረሃ ከከብት ነበርኩና ወደ አመት በዓል ውል መጥቼ ከ30 ጀምሮ በረሃ ላይ ወጣ ብለው፣ ከተማውን ወጣ ብለው ከየትም ሀገር የተጠራራ አማራ ሰብስበው ከብት እያረዱ ቢራ ምናምን እያመላለሱ ስብሰባ ይሰበሰባሉ። ይህ መረጃው ይደርሰናል። ሂደን ካምፕ ላይ እናመለክታለን። እንደዚህ ነገር አለ፣ እንዴት ነው ህይወታችን አደጋ ላይ ሊወድቅብን ነው፣ እንዴት ነው ምናምን ስንላቸው ሮብ ዕለት ነበረ፣ በ30 ነው ማለት ነው። ይህን መረጃ ይዘን ስንቀርብላቸው ከተማ ላይ ላለው ነገር ለበረሃው አውድማ የጣለ ገበሬያችሁ አለ፣ ከብት የጠበቀ አለ። ይህን ነገር አስምታችሁ እናንተ ጥንቃቄ አድርጉ፣ ለበረሃው ተከላከሉ እንጂ ከተማ ላይ ምንም ችግር አናደርስም። እንዴት ችግር አታደርሱም? ባጃጅ ተዘጋ፣ ሱቅ ተዘጋ። እኒህ ሰዎች እየወጡ በበረሃ ላይ እየተመገቡ ቁም ነገር ትልቅ የሆነ አማራ ማነው ቅማንትን ለማጥፋት ያልተሰለፈ እያሉ እየሰበሰቡ ነው። መረጃው ደረሰና አንዳንድ ምስኪን አማራ አለ ለእኛ ወደ እንትኑን መረጃ የሚነግረን ማለት ነው። እንደዚህ ልትሆኑ ነው እያለ እና ይህ ነገር ደርሶናል። ሴቶችን ተረከቡን፣ ልጆችን ተረከቡን። ከተማ ላይ ጥይት አናስተኩስም፣ ችግር የለም። 400 የሚሆነውን ጦር በረሃ ላይ ልከው አውድማ የጣለውን ህዝብና ንብረት የጠበቀውን በሌሊት አፍነው በማደር ያንን ዝርፊያ አካሄዱ። ሮብ በ30 ነው አይደል? ሐሙስ በ2 4 ሰዓት ላይ ሰርክል ሰሯት ከተማይቱን እንዳንወጣ አደረጉን፣ እንዳንንቀሳቀስ አደረጉን ማለት ነው። እያሉ እያሉ የበረሃውን ሰው አሸንፈው ተመልሰው ወዛ ድግስ የሚበሉበት ቦታ ላይ ያለ አይደለ ቢራ የሚጠጡበት በሬ እያረዱ ዛፍ ጫካ ከዛ ላይ ተሰባስበው በመገናኘት እዚህ ሰርክል ሰርቶ ያለው በረሃ ወጥቶ እንዳይሄድ ጉዳት እንዳያደርስ በማድረግ 9 ሰዓት ላይ ተኩሱን ጀመሩት። ከዛ እኛም መፈናፈን አጣን። እነሱም ምንም ያገዙን ነገር የለም። መጨረሻ አደርነ ሌሊቱን ማድረን ጠዋት በ3 ዓርብ 6 ሰዓት ላይ አማራጭ ሲጠፋና ግማሹ ቤት ተበልቶ የተወሰኑ ቤቶች ቀርተው የሞተውም ያው እየሞተ አድሮብናል። በእሳት የተቃጠለ ብዙ ህብረተሰብ አለ፣ ልጆች እና ሴቶች በውጭ እየቆለፏቸው ማለት ነው።
Okay፣ እንግዲህ በዛ ጊዜ በርካታ የአይን ምስክሮች አሰባስበናል። ጃኖ ቅማንት ሚዲያ በዛ ጊዜ በነበረው አቅም ወደ አምስት የአይን ምስክሮችን በስልክ አግኝቶ በሙሉ እንትን አድርጓል፣ ዘግቦ አስቀምጧል። ፔጁ ላይ አለ፣ የዩቲዩብ page ኣችን ላይ አለ። እሱን መመልከት ይቻላል። ያ ችግር ተፈጸመ ማለት ነው። ይሄ በጣም ዘግናኙና አስቸጋሪ የሆነው ሁኔታ ነበረ። ምክንያቱም የመተማ ዮሐንስ ቅማንቶች፣ ዮሐንስ ከተማ የሚባለው ከግማሽ በላይ ቅማንቱ ነው የሚኖረው። ይህን ስላወቁ መተማ ዮሐንስ ቅማንት እንትን ብሎ ተወዳድሮ እንዳያሸንፍ እዛ መፈናቀል አለበት ብለው ስላሰቡ፣ መሆን የለበትም ለቀጣይ ጥያቄ ሊያቀርብ ስለሚችል በሚል መፈናቀል አለበት እዛ አካባቢ ያለ ቅማንት ተብሎ ነው ስራ የተሰራው። መተማ ዮሐንስ ያሉትን፣ በአካባቢው ያሉትን የፎርገና ምን ምን የምትላቸው የነበሩ በገጠሩ ምርት ላይ ነበር እንግዲህ ጥር እንደምታውቀው በዛ የነበሩትን በሙሉ ገለው ጨረሳቸው። ከተማ የነበሩት 2 ቀን ሙሉ ሲጨፈጭፏቸው ሰነበቱ። መጨረሻ ላይ 58 ቅማንት በአንድ ጉድጓድ ተቀበረ። እዛው ከተማው 58 ቅማንት በእሳት ተቃጥለው የቀሩትም አሉ። ማይነሳ አጥንታቸው ምንም ሊነሳ የማይችል ማለት ነው። ያ ሁሉ ግፍ የተፈጸመ ማለት ነው። በዛ ጊዜ ሙሉን የዓይን እማኞችን ምስክርነት ብትሰማ በጣም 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 የሚዘገንን ጭፍጨፋ ነው የተፈጸመው። እንግዲህ በዚህ ወር በርካታ የቅማንት አካባቢዎች ከባድ ጥቃት ተፈጽሟል። ከዚህ ወር ጀምሮ ማለት ነው። በተለይ በዛ 2011 የሚባለው ታስታውስ ከሆነ everywhere ነበረ እንትኑ ጥቃቱ በጭልጋ የተለያዩ አካባቢዎች ማለት ነው። በጣም የተለያዩ ቦታዎች ሰርጢያ በለው፣ ናራ ወዳርዳ የሚባለው፣ ላዛ ሽምጌ የሚባለው area እንዳለ፣ አንከራ ደዛ አካባቢ አለ፣ በፍርንክ አዲስ ጌ የሚባለው፣ በበጋምጌ በኩል ድርማራ የሚባለው ቀበሌ በአማራና በበጋምጌ ጎንደርጌ የሚባለው፣ then ጫጭቁና ወራስጌ የምትለው በሙሉ በዛ ከባድ የሆነ ጥቃት ሲፈጸም ነው የነበረው። ከባድ የሆነ በተለይ በሰቀልት በኩል ይመጣና በማነው ማራ የሚባለውን ወጥተው በጋምዬ ቀበሌ ላይ ከባድ የሆነ ጥቃት ሲፈጽሙ ነበረ። በታችኛው በፍርንክ በኩል ደግሞ ከባድ እንደዚሁ በጣም ዘግናኝ የሆነ ጥቃት ይፈጽሙ ነበረ። ልዩ ኃይሉ ከሌሎቹ ታጣቂዎች ጋር ተቀናጅቶ ሲጨፈጭፍ ነው የነበረው። ከባድ የሆነ ጥቃት ቀላል አልነበረም። ብዙ ቤቶች ወድሟል፣ ብዙ ንብረት ወድሟል፣ ብዙ ሰው ሞቷል። ከባዱ የሰው ጭፍጨፋ የተፈጸመው ግን መተማ ዮሐንስ ከተማ ነው ትልቁ ዘግናኙ የነበረው። በተለያዩ የመተማ አካባቢውም ጭፍጨፋዎቹ ነበሩ። መቃ ላይ መጥቶ ነብርሌ የሞቱበት፣ ህብረተሰቡ ራሱን የተከላከለበት በተለያየ ቦታ ጉባኤ ድረስ እንደዚሁ ከባድ ጭፍጨፋ ነበረ ማለት ነው። ይሄን ሰው በዚህ ሂደት እንግዲህ የቅማንት ኮሚቴ ለሁለተኛ ጊዜ ተሰዶ ወጥቶ 2007 ወጥቶ 2008 ገብቶ ነበረ። ከማራው ጭፍጨፋ በኋላ እነ ተክለ ብርሃን፣ እነ ካሳ ተክለ ብርሃን ይዘውት የገቡት ማለት ነው በእርቅ በሚል። በኋላ ይሄ ነገር ሲፈጸም 2011 በተመሳሳይ ኮሚቴ ወጥቶ በረሃ ከአንድ ዓመት በላይ ቆይቶ ህዳር 12 ወይ 14 ነው ሰራባ ተሰብስበው የመከላከያ ጄኔራሎች፣ የሰላም ሚኒስትር እና የክልሉ ባለስልጣናት በተገኙበት እንደገና ለሁለተኛ ዙር በሰላም ገብተው እርቅ ተደርጎ በጋራ በጥምር ትሰራላችሁ ተብሎ የሄደበት ዘመን ነበረ ማለት ነው። በአጠቃላይ በ2011 የነበሩት ጭፍጨፋዎችና አጠቃላይ ሁኔታዎቹ ይህን ይመስሉ ነበረ። Thank you።
መልካም ዘንድር፣ እንግዲህ በ2011 ዓመተ ምህረት በቅማንት ህዝብ ላይ ከተፈጸሙ ከፍተኛ ጥፋቶች ሰፊውን ድርሻ ይወስዳል ቢባል ማጋነን አይሆንም። ምክንያቱም ቅድም እንዳልከው 58 ቅማንት አንድ ጉድጓድ የተቀበረበት፣ ከዛ ውጭ በእሳት ውስጥ ወድቀው ተቀልጠው እዛ ውስጥ ተቃጥለው የቀሩትን ቤት ይቁጠራቸው። አብዛኛው አሁን ሱዳን ውስጥ ያለው የተፈናቀለ ህዝብም ከዛን ጊዜ የሚጀምር ነው መፈናቀሉ በብዛት። ያ ሁላ የተፈጸመው በዛን ጊዜ ነው። እንግዲህ በርካቶች መስዋዕትነት የከፈሉበት፣ እገላለሁ ብሎ በመጣው ኃይል በኩልም በጣም ብዙ ሽፍታ የሞተበት ጊዜም ነበረ። ህዝቡ ማህበረሰቡ ራሱን የተከላከለበት ቅድም እንዳልከው። ምናልባት እንግዲህ አጠቃላይ ይህ ነገር እንዴት መጣ፣ ለምን መጣ የሚለውንም ቀጥለን ከምናነሳው ጥያቄ ጋር ስለሚያያዝ በዛ ላይ በስፋት እንመለከተዋለን ብዬ አስባለሁ። እንግዲህ ወደሚቀጥለው ጥያቄ ልለፍና የሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ዋናው ምክንያት ምንድን ነው የሚለውን ብናነሳ መልካም ይመስለኛል። ብዙ ጊዜ አንዳንዱ ሰው እንደምታስታውሰው አይ ከቅማንት ጋር የሚገናኝ ነገር የለውም ወይም አለው ምናምን የሚሉ ጉዳዮች አሉ። ምናልባት ይህ ነገር በዚህ ጥያቄ ውስጥ ታነሳዋለህ ብዬ የማስበው ከቅማንት ጋር ቀጥተኛ ግንኙነት አለው ወይስ እንዴት ነው የሚለውንም አብረህ አያይዘህ ታነሳዋለህ ብዬ አስባለሁ። መቀጠል ይችላል።
መልካም፣ እንግዲህ የሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ዋናው ምክንያት ምንድን ነው የሚለውን ለማንሳት ምንድን ነው፣ በዛ ጊዜ የአማራ ክልል ውስጥ ከባድ የሆኑ ጭፍጨፋዎች በተደጋጋሚ ተደርጓል። በዚህ በ2011 ዓ.ም. ማለት የቅማንት ቅድም ያነሳሁት፣ ሌላ ደግሞ ጉምዞችን 250 ጉምዞችን በአንድ ጀንበር እንዴት አድርገው እንደጨፈጨፏቸውም እሱም አለ። ሁለተኛው ሌላው ሶስተኛው ደግሞ ወሎ ከባቢ የነበረ ግጭት ነበረ። በኦነግ ሸኔ ነው በዛ የገባ በሚል በዚህኛው በኩል በአማራ ክልል የሚከሰስ ነበረ። ይህም በተመለከተ ጥሩ መረጃ ያቀረባለሁ። ቪዲዮዎች እናመጣቸዋለን። እነ ኃይለ ኢየሱስ አዳሙ አንድ በአማራ ክልል ውስጥ የደህንነት ሰራተኛ የነበረ ሰው አብረው ያወሩትን ቆረጥ ቆረጥ አድርገን እናቀርባለን እዚህ ጋር እሱን አንድ ባንድ ማለት ነው። እሱን ስንመለከት እንትኑን እናያገኘዋለን፣ picture ኡን ማለት ነው። Clear የሆነ picture ኡን እናየዋለን። እንግዲህ ጊዜ ሲቆይ ጥሩ ነው። ከጊዜ በኋላ አንዳንድ መረጃዎች እየወጡ ስለሚመጡ ማለት ነው። ዋናው ምክንያት በክልሉ ላይ የተጀመረው የዘር ጭፍጨፋ ምርመራ ነበረ። የፌዴራል መንግስት ጥያቄዎችን ጠይቋል። በተለይ መከላከያ የከሰሳቸው ክሶች ነበሩ። የአማራ ክልልን በሁለት ምክንያቶች መከላከያ ከሰሰ። አንደኛው የጉምዝ ላይ የተደረገው ጭፍጨፋ ዘር ማጥፋት ጭፍጨፋ ነው። እነ ጄኔራል አሳምነው የሰሩት እንደዚህ እንደዚህ አድርገን ሸውደው እንዲህ አድርገው ጨፍጭፈዋል። ሰው ዘር ማጥፋት ጭፍጨፋ ፈጽመዋል ነው አንድ። ሁለተኛው ቅማንቶች ላይ ነው። ቅማንቶችም ላይ የዘር ማጥፋት ጭፍጨፋ ተፈጽሟል። ስለዚህ እነዚህ ሁለቱ መጣራት አለባቸው እና አጥፊው መቀጣት አለበት የሚል ክስ ቀረበ ማለት ነው አማራ ክልል ውስጥ። አማራ ክልል በበኩሉ ደግሞ መከላከያ ሰራዊቱ በሰሜን ሸዋ አጣዬ ምን ምን የሚባሉት አካባቢ አለ። በሰሜን ሸዋ አካባቢ የኦነግ ሸኔ የሚባሉ ታጣቂዎችን አስታጥቆ አስገድሏል። የዛ አካባቢ ጥቃት ፈጽሟል። ለዚህ ደግሞ ማስረጃ የሚሆነው የመከላከያ ዩኒፎርም ተገኝቷል። ሌሎች ማስረጃዎችም ከዛ ጥቃት ከደረሰባቸው የታጣቂዎቹ የያዝነው ማስረጃ አለ ብለው መከላከያውን ከሰሰ ማለት ነው። ሶስት ክስ ቀረበ። ሶስት ክስ፣ አንደኛው መከላከያው ነው የተከሰሰው። ሁለቱም ደግሞ ሌሎች ሁለቱ የቀሩት ደግሞ በጉምዝና በቅማንት ምክንያት የአማራ ክልል ባለስልጣናት ናቸው ወይም ክልሉ ነው የተከሰሰው ማለት ነው። ይሄ በእንትን ተደረገ። አሁን እንግዲህ የምርመራ ቡድን ተቋቁሞ ተጠሪነቱ ለምክትል ጠቅላይ ሚኒስትር ደመቀ መኮንን የሆነ ስራ ተጀመረ ማለት ነው። መዝገብ ተከፍቶ አዲስ አበባ ስራ ጀመረ። ይሄንን እንስማው። የደህንነቱ ሰው በደንብ አድርጎ ይናገረዋል። እዛ አማራ ክልል ውስጥ የነበረ ማለት ነው። ይህን ቪዲዮ እንስማው።
የመከላከያ ሰዎች ከሸኔ ጋር በተገናኘ ሰሜን ሸዋ ላይ ለደረሰው ጥቃት ተሳትፎ አድርገዋል አላደርጉም የሚለውን ማለት ነው። ይህንን ጀነራል ሰዓረ በበላይነት ተጠሪነቱን ለሱ ይዞ ምርመራው ቀጠለ ማለት ነው። አማራ ክልል ላይ የምንድን ነው የቅማንትና የቤንሻንጉል ላይ የቤንሻንጉሉን ከሳሹን የቀረበብን መከላከያ ነው። እዛ ላይ ምንድን ነው ያሉን? ጥቃቱ ከመፈጸሙ በፊት ለአማራ ክልል አሳውቀን ነበር ኃይል እንዳይንቀሳቀስ፣ እኛ እዚህ ላይ ችግሩን ልንፈታው ነው ብለን። ነገር ግን ጀነራል አሳምነው ከፍኖተ ሰላም ሚሊሻና ወጣቶችን በማደራጀት እኛ በቻግኒ በኩል እንደዚህ ቦታ ይዘን ተነጋግረን እኛ የተቆጣጠርነው ያሉ በጎን ቆረጣ ገብቶ ጉዳት አድርሷል፣ ምንድነው ዘር ማጥፋት ፈጽሟል ብሎ መከላከያ ማስረጃ ላይ ብሎ አማራ ክልልን ከሰሰው ማለት ነው። ቅማንት ላይ ተመሳሳይ ነገር መጣ። የቅማንቶች ቤት ልክ እንደዚህ ነው። እውነት ነው፣ ውድመት ደርሷል። ግን ራሱን የቻለ ገለልተኛ ምርመራ ያስፈልገዋል። ግን ያንን ምርመራ የፌዴራል መንግስት መመርመር አለበት ተብሎ በሲቪል ተያዘና ልብ በል የአማራ ክልል በቤንሻንጉልና በቅማንቱ በሁለት ተጠያቂ ስለሆነ የምርመራ ቡድን ተቋቁሞ የምርመራውን ቡድን ማን ያዘው? ተጠሪነቱ ለደመቀ ማን ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ለሱ ሆነ እና የአማራ ክልል ምርመራ ምን ሆነ መሰለህ? አሁን ችግሩን ያመጣው ማለት ነው ኃይሌ ዘር ማጥፋት ነው። ዘር ማጥፋት ደግሞ በፌዴራል ፍርድ ቤት ነው የሚታይ፣ ከህገ መንግስት ነው ከምን አኳያ ተብሎ case ኡ ማን የሚይዘው? የአማራ ክልል የቤንሻንጉልና የቅማንት case ተጠያቂዎችም ካሉ እንዴት ነው የሚሆን ሲባል አይ የፌዴራል አቃቢ ህግ ነው የሚይዘው። Case ኡ ለማን ተሰጠው? ለብርሃኑ ጸጋዬ የሚባል ሰው ታስታውሳለህ?
አውቃለሁ።
እሱ ያዘው ማለት ነው። ፌዴራል ላይ መዝገብ ሲያስከፍቱ በአቃቢ ህግ ቢሮ አሳምነው ሚስጥሩ ደርሶታል። መጥቶ ክልላችን ላይ አንድም ሰው አይያዝም አይነት ነገር አለ።
Okay፣ እንግዲህ ይሄን ቪዲዮ እንደሰማኸው ያው already ተወስኖ ሶስት ምርመራዎች ተጀመሩ ማለት ነው። የእንትኑን የመከላከያ የተከሰሰበትን መከላከያ ሌላ አይደለም፣ መከላከያ እንደ ተቋም ለሌላ አካል አይሰጥም፣ እንደ ራሳችን ነው የምንመረምረው ብሎ ጄኔራል ሰዓረ መኮንን በበላይነት የሚቆጣጠረው የምርመራ ቡድን ተዘጋጅቶ ነው ምርመራ ሲካሄድ የነበረው ማለት ነው። የነ ሰዓረ መኮንን ግድያ ራሱ በቀጥታ ከዚህ ጋር እንደሚገናኝ ያ የመረጃ ደህንነት የሚባለው ያቀርባታል ማለት ነው። በቀጥታ የሚገናኘው ከዚህ ጋር ነው። አሁን በዛ further detail መሄድ አልፈልግም፣ ምንም አስፈላጊም ስላልሆነ ለእኛ አሁን እሱ ማለት ነው። ቅማንቶቹ ላይ የተደረገው ደግሞ ያው እንዳየኸው በአዲስ አበባ ላይ የተቀመጠ በፌዴራል መንግስት የሆነ ስሙ የተጠቀሰው ሰውዬ run የሚያደርገው ምርመራ ተከፈተ ማለት ነው። ይህን ጊዜ እንግዲህ እነ አሳምነው ጽጌ ሚዲያ ላይ ወጥተው በጣም nervous ስለሆኑ ማለት ነው፣ የሰሩትን ግፍ ያውቃሉ፣ የበደሉትን በደል ያውቃሉ፣ የገደሏቸውን ህፃናት፣ በሳት ያቃጠሏቸውን ያው ሁሉ ስለሚያውቁ እነ አሳምነው ጽጌ nervous ሆኑ ማለት ነው። እንግዲህ አሳምነው ጽጌ በዛ ሚዲያ ወጥቶ ምን እንዳስተላለፈ እችኛውን ቆርጠን እንስማት።
አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የሚፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባር አይሆንም እዚህ ምድር ላይ። ግን ደግሞ እኛ ማሰብ ያለብን በክልላችን ውስጥ ያለውን ጸጥታ ማስከበር ያለብን እኛ ነን፣ እኛ ነን። እዚህ ጋር ዝርፊያው ቅድም
እንግዲህ እንደሰማነው አሳምነው ጽጌ ምንነቱ ያልታወቀ፣ ከፌዴራል ይሁን ከምን ያልሆነ፣ ከምን እንደሆነ ማናቀው ኃይል፣ የምርመራ ኃይል መጥቷል፣ ተሰማርተዋል። ይሄ ነው አሁን ስራችን እንዳንሰራ እያደናቀፈን ያለው አለ። ስራችን እንዳንሰራ ማለት እየዞርን እንዳንገልና እሱ መጀመሪያ እንደውም ስለ አማራ ተከቧል የሚል ነገር ሲያወራ ቆይቶ አማራን ለማጥፋት ተቀናጅተው እየሰሩ ነው የሚል ቆይቶ ነው ይሄን ያነሳው። ስለዚህ ያን እንድናደርግ፣ አማራን ነፃ እንዳናወጣው፣ አማራን ከቅማንት እንዳናጸዳው ማለት ነው። ቅማንትን አጥፍተን አማራ ብቻ እንዲቆም እንዳናደርገው አሁን ሌላ ችግር መጥቷል አለ። ከዛ ቀጥሎ ምን ይላል? ከፌዴራል መንግስት የመጣለ እንደዚህ የፌዴራል ይላሉ፣ ምን ይላሉ። ዝሮ ዝሮ ግን ማንም ይሁን ማንም ከኛ ጽህፈት ቤት ከኛ ቢሮ ውጭ እውቅና ውጭ አንድም ሰው አሳልፈን አንሰጥም ብሎ እንዲያውም እዛ ያሉ ጳጳሳትም ምናምን እንትናቸው ፎገራቸው፣ እንደ ቅዱስ ጴጥሮስ ሆናችሁ ራሳችሁን አሳልፋችሁ ስጡ ለአማራነት የሚል ነገር ነገራቸው ማለት ነው። ልብ በል፣ አሁን እዚህ ጋር ስጋት መጣ ማለት ነው። እና አሳምነው ጽጌ ሰው ምርመራዋ እንድትቀጥል በዛ በቅማንት ወንጀል በጉምዞች ወንጀል የተሳተፈ ባለስልጣን በፍጹም አይፈልግም ማለት ነው። በፍጹም አይፈልግም። በዚህ ሂደት የሚፈጠር እንትን ይኖራል ማለት ነው። ቡድን ይኖራል ማለት ነው። ምርመራው እንዲካሄድ የሚፈልግ ቡድን ይመጣል። ከዛ በኋላ እንዳይካሄድ የሚፈልግ አለ። Even የተሰሩት ጭፍጨፋዎችን ራሱ ለአንድ ሰው ለማሸከም የሚሞክር ቡድን ተመስርቶ ስራ የሰራበት ሂደት ማየት እንችላለን ማለት ነው። እንግዲህ የደቡብ ጎንደሩ ቡድን እነ አሳምነው ጽጌን አሳልፎ ለመስጠት የእሱኛውን ብቻ ነጥለ የጦስ ዶሮ ለማድረግ ነው። ግን ሁሉም ተጠያቂ ናቸው። By the way ሁሉም አብረው ነበሩበት። በተለይ እዘዝ የሚባለው ሰውዬ ቀዳሚው ከናሳምነው በቀድሞ የሚጠየቀው እሱ ሰውዬ ነበረ። ግን ስለተደራጁ almost በውስጥ ስራ ይሰሩ ነበረ። እነ የደቡብ ጎንደሩ ቡድን ስል ብዙ ናቸው። By the way ግን ዋና ዋናዎቹ ፕሬዚዳንት የነበረው፣ የፕሬዚዳንቱ አማካሪና የአቃቢ ሕግ እንትን ኃላፊ የሆነው ምግባሩ የሚባለው ሰውዬ፣ ከዛ እንደገና ደግሞ ቀደም ብሎ ለአሳምነው ጽጌ ስልጣኑን የተረከበው እዘዝ ዋስ የሚባለው ሰውዬ እሱ እና በኋላ ሌላ ስልጣን ይዟል። አሁን ማስታወስ አልችልም። ከሱ በፊት ደግሞ አንድ ተስፋ የሚባል ሰው ነበረ የተገደለ፣ ለብቻ የተገደለ ማለት ነው። ቀደም ብሎ የተገደለ። እነዚህ ይሄኛው ማህበር ነው እንግዲህ አሁን revive አድርጎ ያ የደቡብ ጎንደሩ ቡድን እንትኑን grasp አደረገ። ዋና ዋና የሚባለው ወሳኝ የሆኑ ቦታዎችን ማለት ነው። ፕሬዚዳንት ሆነሃል፣ then አቃቢ ህግ ማለት ከሳሽ ነው፣ የፈለግከው መክሰስ ትችላለህ። ያን point ይዘዋል። በቃ የፈለጉትን ነገር ማድረግ የሚችሉበት ሁኔታ ነው የነበረው ማለት ነው። በዚህ ምክንያት እንግዲህ ይሄ የደቡብ ጎንደር ቡድን ራሱን ቀስ አድርጎ ያው እንደምታውቀው systematically ለእንትን ንጹህ በማድረግ አሳምነው ጽጌ ተነጥሎ ወጥቶ ችግር እንዲገጥመው አይነት ስራ ተሰራ። በዚህ ጊዜ አሳምነው ጽጌ የራሱን ስራ በጎን መስራት እንትን ነበረ፣ ስራ እየሰራ ነበር። እሱ እንዳየኸው አሳምነው ጽጌ populist ነው። ይሄ cheap popularity የሚባለውን ነገር develop አድርጎ በህዝብ በቃ አሳምነው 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 ነበረ የሚባለው። ሁሉም ነገር ማይመለከተውን ሁሉ አጀንዳ ህዝቡ አቤቱታ የሚያቀርበው ለአሳምነው ጽጌ ነበረ በዛ ጊዜ። በዚህ ምክንያት አንደኛ ያን popularity አልወደዱትም እነዛኞቹ። ስለዚህ የሆነ ስራ መስራት ነበረባቸው። አሁን አሳምነው ጽጌ ይሄንን ሴራ ስለሚያውቀው ይሄኛው ለእንትኑን እናቀርበው። የደቡብ ጎንደር ቡድኑ አሳምነው ጽጌን አሳልፎ ለመስጠት የነበረውን እንትን እና እዚህ ጋር ቪዲዮ አለ፣ እሱን እናሰማ።
ስብስቡ መነሻው አካባቢያዊነት ሊኖረው ይችል ነበር፣ ግን የአማራ እንትን ይመስላል፣ የአማራ ብሔርተኛ ይመስላል። So potential ነበረው ነው። እኔ እያጸደቅኩት አይደለም። መነሻው አካባቢያዊ ነገር ቢኖረውም ስብስቡ ነው የምነግርህ። Honest የሆነ ነገር ነው የምነግርህ። ምክንያቱም አሁን ያለፈ ነገር ስለሆነ ምንም ችግር የለም። ያለፈ ነገር genuine ነው የማወራ። የአካባቢው ነገር ቢሆንም ግን አካባቢያዊ ስብስብ አንዳንድ ጠንካራ ነገር ይፈጥራል፣ ሚስጥራዊነት።
የዶክተር አምባቸውን አንድና አንድ ስህተት ልንገርህ ኃይሌ። አምቦ ላይ ለፊንፊኔ ልዩ ጥቅም እንሰራለን የሚል የሆነ ምንድን ነው ታስታውስ እንደሆነ እንጃ፣ የሆነ ከኦሮሚያ ከባለስልጣናት ጋር የሆነ ስብሰባ ነበር። ከዚህ የሄዱ ልኡካኖች ማለት ነው። ታስታውሳለህ አይደል? እና በፊንፊኔ የኦሮሞ ልዩ ጥቅም እንዲከበር እንሰራለን የሚል ነገር ተናገሩ። እና እዛው ላይ የሆነ እንግዲህ ያው ለእንግዶች የቀረበ ጠጅ ነው ምናምን ነገር ጠጡ። እዚህ እንደመጣ ዶክተር አምባቸው ሰልፍ ነው የተካሄደው። አማራነታችን በጠጅ አይሸጥም ተብሎ ማን እንዳደራጀው ሰልፉ ይታወቃል። አግኝተኛል። በዶክተር አምባቸው ቢሮ እኮ ፊት ለፊት ተቃውሞ ነበር። አማራነታችን በጠጅ አይለወጥም፣ የምን ፊንፊኔ ነው አዲስ አበባ ነው ተብሎ ማለት ነው።
ታስታውስ ከሆነ የሆነ ቪዲዮ ነበረ አምቦ ላይ በነበረ ድግስ፣ እነ ሽመልስ አብዲሳ ባዘጋጁት ድግስ ዶክተር አምባቸው የሚባለው ሰውዬ ሂዶ የፊንፊኔን ልዩ ጥቅም አስከብራለሁ የሚል ንግግር ተናግሮ አብረው ጠጅ እዛ ጋር ሲጠጡ እንደነበረ ያ ቪዲዮ ነበረ። እሱ ተከትሎ አሳምነው ጽጌችን እንደ መልካም አጋጣሚ ተጠቀማት። ይሄን ስለሚያውቅ ማለት ነው። የእነዚህን ሴራ ስላወቀ እነሱን ማሳጣት እንትን ነበረ ማለት ነው። ስራ ተሰራ። So በዶክተር አምባቸው ቢሮ ፊት ለፊት ስብሰባ እንትን ተደረገ። እኛ በእንትን አማራነታችን በጠጅ አንሸጥም የሚል ሰላማዊ ሰልፍ ተደረገ። ይህንን ይናገሩታል። እዚሁ እንትን አንሰጥም፣ ምና ትክክል አይደለም፣ ኢትዮጵያ አዲስ አበባ እንጂ ፊንፊኔ የሚባል ነገር የለም የሚል ተቃውሞ መጣ ማለት ነው። ይህን ያስተባበሩት ከኋላ እነ አሳምነው ጽጌ ናቸው እና የእነሱ ቡድን ማለት ነው። አሁን ሁለት ቡድን ተፈጠረ ማለት ነው። ሁለት አንጃ ተፈጥሯል። አንደኛው በነ ዶክተር አምባቸው የሚመራው ያኛው የደቡብ ጎንደሩ ቡድን ነው። ሁለተኛው አሳምነው ጽጌን የሚከተሉና አሳምነው ጽጌ የሚመራው ቡድን ነው። ይሄኛው የጸጥታውን ዘርፍ ስለያዘ አደጋውን የሚያደረሰው የጸጥታ upper hand ስለነበረው ነው ያን ያደርገው ማለት ነው። እንዴት እንደ እርምጃ እንደተወሰደ እንኳን በዛ ጊዜ few individuals ነው የሚያውቁት በዛ የነበረው ነገር ማለት ነው። So እንግዲህ አሳምነው ጽጌ ይህንን አስቀድሞ ስለተረዳ የሰኔ 15ቱን እርምጃ ወሰደ ማለት ነው። ሰኔ 15 ከቀኑ 11 ሰዓት ነው ይህንን እርምጃ የወሰደው። እርምጃ ወሰደ፣ ተገደሉ ማለት ነው። At the same time ለአዲስ አበባ 3 ሰዓት ከምሽቱ ላይ እነዛ ጀኔራሎች ተገደሉ ማለት ነው። ሁለቱ case አይገናኝም። ያ አይገናኝም፣ ይህም አይገናኝም። የሚያገናኘው ምንድን ነው? ክልል 3 ውስጥ በተፈጠሩ የወንጀሎች ምክንያት በማጣሪያ ሂደት የተፈጠረ ማለት ምርመራ እንዲካሄድ ተብሎ በተፈጠረ ምክንያት መምጣቱ ካልሆነ በስተቀር የእነ አሳምነው ጽጌ እንትናን መግደልና እነ ጄኔራል አሳምነው ጽጌ መገደል በፍጹም ሁለቱ አይገናኙም። ያ ሌላ ነው፣ ይሄ ሌላ ነው። ያን ባለሙያ እንትኖቹ የዛ ጊዜ የነበሩት ማስረጃዎች የሚያሳዩት ሌላ ነው። እነ ጄኔራል ሰዓረ ግድያ ውስጥ እነ አሳምነው ጽጌ የሉበትም፣ ወይም የአማራ ልሂቅ የሚባል የለበትም። ምክንያቱም እነ አሳምነው ጽጌ እነ ሰዓረ መኮንን ምርመራ የሚመረምሩት መከላከያ ውስጥ ያለን ወንጀል እንጂ አማራ ክልል ውስጥ ያለን ወንጀል አይደለም። በፍጹም እሱ አይገናኝም። ምናልባት ለምን ከሰሱን የዘር ማጥፋት ወንጀል ብለው ለምን በጉምዝና በቅማንት ከሰሱን የሚል ነገር እንዳይሆን እሱ አይደለም። በተጨባጭ መሬት ላይ ያሉ ሰዎች መረጃዎቹ እሱን አይደለም የሚያሳዩት የነበረው ማለት ያ ሌላ ነው። እሱ ሌላ ጉዳይ ስላለው በዛ እነሱ እንትን ይበሉት ማለት ነው። እና በአጋጣሚ ጥናቱ ተደናቀፈ ማለት ነው። የነ ሰዓረ መኮንን የምርመራ እንትንም ተደናቀፈ። ሊከሰሱ የነበሩት እዛ የነበሩ በዛ እጃቸው አለ የተባሉ ሰዎች ነፃ ወጡ። አሳምነው ጽጌ በወሰደው እርምጃም አማራ ክልል ውስጥ ሊወሰድ የነበረው እርምጃ ምን ሆነ? ቆመ። ምርመራው ራሱ ከሸፈ ማለት ነው። ሁለቱም ምርመራ ማለት ቆመ ቆመ፣ ጠፋ ማለት ነው። በቃ አደረጉ፣ ግን አልተረፉም። አማራ ክልል ውስጥ ትልቁ ችግራቸው ነፃ ለመውጣት የታገሉት አማራ ክልል ውስጥ ነፃ አልወጡም። ብዙዎቹ ተገደሉ ማለት ነው።
ያኛው ሁሉም ወንጀል በዛ ውስጥ በወንጀል ውስጥ የነበሩት አለፉ፣ በቃ አለ ሄዱ። ጀነራል አሳምነው ጽጌም ከቀናት በኋላ ተገደለ። እንትና ማን ነው እናምባቸው እና እነዛ ሶስቱ የደቡብ ጎንደር ማህበሮችም እነሱም በአንድ ቀን ተገደሉ። ከዛ በኋላ ነገሮች ሁሉ ተበታተኑ ማለት ነው። ነገር ሁሉ ተበለሻሸ ማለት ነው። So የነሰዓረ መኮንንና የባህር ዳሩ ግድያ አማራ ክልል በተፈጠረ ችግር የመጡ መሆኑን እንረዳለን። ነገር ግን የኛው ሌላ ጉዳይ ነው። ይሄኛው ቅድም እንዳልኩት የቅማንቱን እና የጉሙዝን የሚመለከት ነው። የቅማንቱ ጉዳይ ተዘጋ ማለት ነው። ጥናት የሚባል ነገር የለም። ስለ ጥናት ስለ ቅማንት አጥንተህ የምታቀርበው ነገር የለም። ተዘጋ ተዘጋ። Already ስራ ሰሩ ማለት ነው። የቅማንትንና የጉምዝን ጉዳይ፣ በተለይ የቅማንትን ጉዳይ አፍኖ ለማስቀረት፣ የሰሩትን ወንጀል አፍኖ ለማስቀረት ይሄን ያክል መስዋዕትነት ይከፍላሉ የአማራ ክልል ባለስልጣናት። ይሄ ነው ያክል መስዋዕትነት ነው የሚከፍሉት፣ ራሳቸውን አሳልፈው እስከ መስጠት ማለት ነው። ምክንያቱም ተጨፍነው የሰሩት ስራ በሰማይም በምድርም የሚያስኮንን ነው፣ ግፍ ነው የፈጸሙት። ያን ግፍ ለመፈጸም ብለው ነው ይሄን ነገር የተደረገው። በዛ ጊዜ እንግዲህ እነዚህኞች በ system አፍነው ለአሳምነው ጽጌ ደፍድፈውለት ሊሄዱ ነበር። ያኛው ቀድሞ ስለነቃ እነሱን ገደለ፣ እሱም አለቀለት። መጨረሻ ላይ ነገሮች ሁሉ ከሸፉ ማለት ነው። ሳይጠና ቀረ። በኋላ ምንድን ነው የተደረገው? አምነስቲ ኢንተርናሽናል ጉዳዩን ስላወቀ ረዘም ያለ ጥናት አካሂዶ በአመቱ በ2012 ግንቦት 28 በፈረንጆቹ 2020 ሪፖርት አወጣ ማለት ነው። ምንድን ነው የሚለው? Beyond Law Enforcement የሚል ሪፖርት ይዞ የመጣ ማለት ነው። ኦሮሚያ ክልል ላይ የተደረጉ ግፎችን፣ የሰብአዊ መብት ጥሰቶችንና መተማ ዮሐንስ ላይ በቅማንቶች ላይ የተደረጉትን የሰብአዊ መብት ጥሰት ዝርዝር ጥናት ይዞ መጣ ማለት ነው። ከዛ በኋላ ነው እንግዲህ ያ ታፍኖ ሊቀር የነበረው የወጣው ማለት ነው። እኛ በሚዲያ ብንል ብንል በእኛ ሚዲያ አቅም የሚወጣ አልነበረም። ዓለም አይሰማህም። ትልቅ አፍ ይጠይቅ ነበረ። አምነስቲ ኢንተርናሽናል እግዚአብሔር ይስጣቸው። በዛ ወቅት የተሳተፉ የቅማንት ልጆችም አሉ፣ በውጭም የነበሩ ሀገር ውስጥም የነበሩ፣ appreciate አደርጋቸዋለሁ በዚህ በኩል ማለት ነው። ስራ የሰሩ ሰዎች በዛ ጊዜ በጣም ትልቅ የተቀናጀ ስራ ሰርተው ነው እሱ ጥናት እንትን ያለው ማለት ነው የዛ የደረሰው። እሱን አመሰግናለሁ። ማናቸው ነው የተሳተፉትን ስም mention ማድረግ ባልፈልግ፣ ምክንያቱም ሁሉን ስለማላውቃቸው እንዳላስቀይም ብዬ ነው። ያን አድርገው ተጠንቶ ወጣ ማለት ነው። ከዚህ በኋላ ነው የቅማንት ችግር እንዲታወቅ የተደረገው። ዝሮ ዝሮ ግን የሰኔ 15ቱ ግድያ ከቅማንትና ከጉምዝ ጭፍጨፋ ጋር በቀጥታ የሚገናኝ ነበረ።
መልካም፣ እንግዲህ የሰኔ 15ቱ ግድያ ከቅማንት ሕዝብ ላይ ከተፈጸመው ወንጀል ጋር የሚገናኝ ከሆነ በዚህ ደረጃ ይህ የደቡብ ጎንደሩ ኃይል ወይም ደግሞ እነ ዶክተር አምባቸው ባህር ዳር ላይ የሰበሰቡት ቡድንስ ዋና ዓላማው ምንድን ነው የሚለውንም ማንሳት ተገቢ ይመስለኛል። ምክንያቱም ለዚህ ችግር አንዱ ምንጭ ወይም በአንድ በኩል ይዞ ገመድ ሲጎትት የነበረው ይህ ኃይል ስለሆነ ምንድን ነው ዓላማው እዛ የተሰባሰበበት ባህር ዳር ውስጥ የመሸገበት ምክንያቱ ምንድን ነው የሚለውን ማንሳት ተገቢ ነው። እንደውም በዚህ አጋጣሚ ብዙ ጊዜ በቅማንት በኩል ዶክተር አምባቸው የሚባለው ሰውዬ እንደ ቅዱስ የሚታይበት አጋጣሚ አለ። በጣም በቃ መልካም ሰው እንደሆነ፣ የቅማንትን ጉዳይ ሊፈታው ዝግጁ እንደነበረ፣ ከቅማንት ከክልሉ አልፎ ለሀገሪቱም ትልቅ አስተዋጽኦ ሊያበረክት የሚችል የተለየ በቃ ምሁር ሰው እንደነበረ ያነሳሉ። ግን ሰውየው የደቡብ ጎንደር ሰው ነው። የሰበሰበው ቡድንም አለ። ቅድም ስታነሳ እንደነበረው የራሱን ቡድን ፈጥሮ የፈጠራቸው ችግሮችም አሉ ከዛ ውስጥ። እና ምናልባት ይህ ቡድን ባህር ዳር ውስጥ የመሸገው ወይም የተሰበሰበበት ዋና ዓላማው ምን ነበረ? እውነት ይህ ሰውስ በትክክል የቅማንትን ጉዳይ ይፈታው ነበር? እንደውም ታስታውስ ከሆነ ደጋግመን ያነሳ ነው፣ ጦርነቱ እየገፋ መጥቶ ቅማንት ማሸነፍ ሲጀምር እናንተ ማቁሙ እኛም እናቁም ብሎ ሽማግሌ የላከው እሱ ነበረ። ግን ጦርነቱ ከመጀመሩ በፊት አያስቆመውም ነበር ወይ የሚለውን ኃላፊነቱን ተጠቅሞ እሱን ማንሳት ስላለብን በዚህ ጉዳይ ምን ትላለን?
መልካም፣ እንግዲህ የደቡብ ጎንደሩ ቡድን ብዙ እንትኖች ከቅማንት ጋር የሚተሳሰርበት መንገድ አለ። ቅማንትን ለማፈን ከጥንት ጀምሮ ስራ የሚሰራው ይሄ ቡድን ነው፣ ህልውና ካገኘ በኋላ ማለት ነው። በተለይ በተለይ ከዚህ ከጣሊያን ወረራ በኋላ ኃይለስላሴ ጎንደርን አምጥቶ ካስረከባቸው በኋላ ጠላት አድርገው የሚንቀሳቀሱት ቅማንት ነው። ቅማንት ካልጠፋ ጎንደር ላይ ያለ ጥቅማችን ይቀራል ብለው የሚያስቡ ናቸው። ያ ቡድን ማለት ነው። ለረጅም ጊዜ ነው። ታሪካዊ ጠላት ነው። በነገራችን ላይ ለቅማንት ህዝብ ታሪካዊ ጠላቱ ይሄ የልሂቃን ቡድን ነው። የደቡብ ጎንደር የልሂቃን ቡድን ነው። ጎንደር ላይ መጥቶ የመጀመሪያ በኢትዮጵያ ደረጃ በዓለም ደረጃ ያለው አሁን የደቡብ ጎንደር ቡድን ዋና እንትኑ ይሄ ማህበሩ ምንጩ ጎንደር ላይ ነው የጀመረው። በኋላ ከነመላኩ ተፈራ በፊት የነበረ ሰው ነበረ። ከዛ እነ መላኩ ተፈራ ተቀብለውት ሄዱ። ከዛ እነ መንገሻ አድማሱ አስቀጠሉት። አሁንም ጎንደር ዩኒቨርሲቲ ውስጥ ያለው እንደነ ጀንበሩ ምናምን የሚባለው ሰዎች የሚያስቀጥሉት አለ። መሪ መሪዎቹን ነው እየጠቀስኩ። ያ ማህበር target አድርጎ የሚሰራው እነዚህ ናቸው። ይሄ ጀንበሩ የሚባል ባለፈው 2015 ኮሚቴው ምረት እገባለሁ ወይንም በሰላም እገባለሁ ብሎ ሄዶ ታግቶ ስልጠና በሚል እንትን ሲደረግ የነበረው ይሄ ጀንበሩ አረጋ የሚባለው ሰውዬ ሰራባ ሄዶ ቅማንት ባንዳ ነበረ ብሎ ሲያስተምር ነበረ፣ እንትኑ ታጋዮቹን ማለት ነው።
ቅማንት ባንዳን የነበረው ድሮም፣ ዛሬም እንዲህ እያደረጋችሁ ነው፣ ለወያኔ ባንዳ ናችሁ እያለ ሲናገር የነበረ ማለት ነው። እኛ አቅርበናል። By the way ባንዳው ማን ነው? ጎንደርን ያ ሁሉ ንብረት የወረሰው በባንዳነት ነው። የደቡብ ጎንደሩ ኃይል ቅማንት ባንዳ ሆኖ አያውቅም። ባንዳም አልነበረም። በግለሰብ ደረጃ ባንዳ የነበረ አንድ ሁለት ሶስት ሰው አይጠፋም። እሱ አይደለም majority ው ባንዳ አልነበረም። ቅማንት ሲታገል ነው የነበረው። ስም ለማጥፋት ነው እሱ እንትን የተደረገው እና ያ ኃይል ምንጊዜም ጠላት አድርጎ የሚያየው ቅማንቱን ነው። ጎንደር ከባቢ የ interest ኤ አደናቃፊ ወይም interest ኤን ችግርን እንትን እንዳላደርግ፣ ይሄ የፋርጣውን interest achieve እንዳላደርገው ዋና ጠላቴ እሱ ነው ብሎ ፈርጆን ነው እኛን የሚያሳድደው። የትም ቦታ ሄደህ ያሳድድሃል፣ ያዋርድሃል፣ ያፈልሳል። እዛ አካባቢ እንዳትቀመጥ ያደርጋል። በየመስሪያ ቤት ሁሉ ያሳድዳል። ይሄ ኃይል ማለት ነው። እንግዲህ እነ ዶክተር አምባቸው በተለያየ ጊዜ የተለያየ ቦታ ስልጣን የያዙ ምናምን የመጡ ሰዎች ናቸው። እንትን ያደረጉት አጋጣሚው ጥሩ እድል የፈጠረላቸው የግርግሩ ነው። ይሄ የለውጥ ግርግር የሚባለው ያ የለውጥ ግርግር የሰዎቹ ሽግሽግ እንዲመጣና ከታች ያሉ ባለስልጣናት አመራሮች እንዲመጡ ተደርጓል። በዚህ አጋጣሚ በርካታ የደቡብ ጎንደር ሰዎች ወደ ስልጣኑ የመጡበት ዘመን ነበረ፣ ያ አዴፓ የተመሰረተበት ጊዜ ማለት ነው። ስለዚህ ዶክተር አምባቸው በአጭበርባሪ ምላሱ በምታጭበረብረው ማለት ነው። በነገራችን ላይ መጠጋት በጣም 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 የደቡብ ጎንደር quality ነች። የባለስልጣናቱ ማለት መጠጋት ማለት power ያያሉ፣ ከ power ኡ ጋር ነው የሚጠጉት። Okay፣ የኦሮሞ ኃይል ኃይለኛ ከሆነ ሂዶ ይጠጋል። የአምቦ ድረስ ጠጅ ይጠጣል ማለት ነው። ታዛዥ ነው የሚሆነው። ከሱ ውስጥ ያለን ደግሞ ሌላውን ኃይል ያገላል፣ እሱ powerful ይሆናል። እንደዛ አድርጎ ነው የሚቀጥለው። So በዛ መንገድ ነው የተደራጁት። ቅድም እንዳልኩ እና አሳምነው ጽጌ በመቃወም ደረጃ ስራ የሰሩት፣ አሳልፈው ለመስጠት የሰሩት እነዚህ ናቸው። ሲሰሩ እኔ አሁን ስለ አሳምነው ጽጌ ገዶን አይደለም፣ ግን ሲያደርጉ የነበረውን አንድ ባንድ እናነሳዋለን በቅማንት ላይ ማለት ነው። እነ ዶክተር አምባቸው ባህር ዳር ላይ ያሰባሰቡት የደቡብ ጎንደር ቡድን ዋና ዓላማው የነበረው ምንድን ነው? ምን ነበር የሚለው? ከዛ በፊት ግን profile ኡን እንይ። አንደኛ ወደ አሁን በዛ ጊዜ የነበረው ጀነራል ማን ነው? ተስፋ የሚባለው ሰውዬ already ተገድሏል፣ የለም። አምባቸው መኮንን ዶክተር ታች ጋይንት ተወልዶ አቄቶ የሚባል ቀበሌ ነው የተወለደው። የክልል ፕሬዚዳንት ሆኖ መጣ ማለት ነው። የክልል ፕሬዚዳንት ቁልፍ እንትን ያዘ፣ ስልጣን ያዘ ማለት ነው። ሁሉን ማድረግ የሚችል ማለት አንድ በል። ቀጥሎ ከሱ ቀጥሎ ያለው ስልጣን ምግባሩ ከበደ የሚባለው ነው። ይሄ ደራ ወፍ አርክስ የሚባል ቀበሌ ነው የተወለደው። ደራ ወፍ አርክስ የሚባል ቀበሌ። አሁን ይሄ ሁለት ስልጣኖችን ይዟል። አንደኛው የርዕሰ መስተዳደሩ አማካሪ ሆነ። ልብ በል፣ ሌላ ሰው አይሆንም። የርዕሰ መስተዳደሩ ማለት የዶክተር አምባቸው አማካሪ ነው ማለት ነው። የማህበሩ አባላት ናቸው እነዚህ። ይሄ አሁን ደቡብ ጎንደር ስትል አሁን ደቡብ ጎንደር የሚባለው በሙሉ እንደ ዞን ደቡብ ጎንደር የሚባለው ነው። እሱ የደቡብ ጎንደር የሊቃን ቡድን የሚባለው ማለት ነው። አሁን ፋርጣ ምናምን የሚባለው ቡድን ይሄ ነው። ከዚህ ነው የሚመጣው። ይሄ ነው የሚመጣው። ላይ ጋይንትን፣ ታች ጋይንትን፣ ስማዳን፣ እስቴን፣ ይሄ ደራን፣ ወረታን፣ አዲስ ዘመንን፣ ሌላ ደግሞ ምንድን ነው ይሄ እብናትን ያጠቃልላል። ከተሞችንም ውሰድ፣ ደብረታቦርንም ጋይንትንም አጠቃለ እዚህ የመጣ የተፈጠረ እንትን ነው። የዚህ ማህበር አባላት ናቸው በሙሉ ያሉበት ማለት ነው።
አዲስ አበባ ላይ በደመቀ መኮንንና በጀነራል ሰዓረ የነበሩ ምርመራዎች ተስበው እዚህ ክልል ላይ ችግር ፈጠሩ። ኋላም ደግሞ እነ ብርሃኑ ጁላ አዲስ አበባ ላይ ባረጉት ነገር ምርመራ ማስቆሟል። ራሱን ነፃ ወጥቷል። እሱ አልሞተም እንደ ጀነራል አሳምነው እንጂ መዝገብ ማስቆም ይችላል። ምርመራው collapse አድርጓል። ሁሉም advantage ኡን ተጠቅሟል። በዛን ሰዓት ሁሉም የአማራ ክልል ምርመራ ቀጥሎ ቢሆን በቅማንት ጉዳይ እዘዝ ይጠየቅ ነበር። ምን ጥያቄ አለው? አንዱ በቅማንት ጉዳይ ላይ የህብረተሰብ ሰላም ምናምን ተብሎ አንዱ እሱ ነበር። በቤንሻንጉል ጉዳይ ደግሞ አንዱ እንትና ሰማ ጥሩነህ ነው የነበረው። የቤንሻንጉል case በክልል ደረጃ ኃላፊነት ወሰዱ ማለት ነው። ኃይሌ አግኝተኛል። ስለዚህ ተጠያቂነት ይመጣ አንድ ሁለት የሚባል ሰው የለም። ሁሉም ሰው ተጠያቂነት ውስጥ ይገባል። ነገር ግን አዲስ አበባ ያሉ ሰዎች ወርቃማ ነገር እጃቸው ላይ ወድቋል። ይሄ ደግሞ የኛ ክልሉ ዝም ብሎ ሁልጊዜ ከፌዴራል የሚመጣን ነገር መቀበሉን የነ ብርሃኑ ጸጋዬን ዶሴ ተቀብሎ እዚህ run ለማድረግ መሞከር እና እነ ምግባሩን አሳጣን።
ስለዚህ የዚህ ቡድን አባል አንድ ያደረጉት እንዲያውም እነ ኃይለ ኢየሱስ ይህንን ያቀርቡታል። ቀጥሎ እናቀርባለን። አሁን ዞሮ ዞሮ ምግባሩ ከዚህ የመጣ ነው። አንደኛ አማካሪ የሆነ፣ ሁለተኛው በምክትል ርዕሰ መስተዳደር ማዕረግ የክልሉ ጠቅላይ አቃቢ ሕግ ኃላፊ ሆነ። ሁለት ትልልቅ ስልጣን ያዘ።
አማካሪ ነው። የጠቅላይ አቃቢ ሕጉ ደግሞ የእንትን ኃላፊ ነው። ስለዚህ የፈለገውን ማሰር የፈለገውን ውሳኔ ማስተላለፍ ይችላል ማለት ነው። ፍርድ ቤቶችን ማጦዝ ይችላል እንደፈለገ ማለት ነው። ዛሬ ይሄ ጠቅላይ አቃቢ ሕግ የሚባለው ባህር ዳር ሄዶ አይደል የእኛን ቅማንት ከሶ በሐሰት መከራ የሚያሳየን? እዛ እኮ ነው ተዘዋዋሪ ችሎት የሚባለው እኮ ከዚህ ሄዶ ነው። እነዚህ ይመሩት የነበረው ነው ያ ነው። አሁንም የተሻለ ሰው ተወክሏል አልተወከለም የሚለው ሌላ ሰው ነው። የፍትህ ስርዓቱ የተበላሸ ስለሆነ ማለት ነው። ይሄን ያዝ ሶስት ሁለት በል። ሶስተኛው እዘዝ ዋሴ የሚባል ሰውዬ ነው። እንግዲህ እስቴ ነው የተወለደው። ዲሳጎ አበርጎት የሚባል ቀበሌ ነው ተወልዶ ያደገው ሰውየው። በ2009 የቅማንት ጉዳይ አረጋጊ ሆኖ ተመደበ። ይሄን 2008 ከጭፍጨፋው በኋላ ቀጥሎ ማለት ነው እነንትና ማለት የምክር ቤቱ ከወሰነ በኋላ ማለት ነው። ይሄ ትክክል አይደለም የሚለው ለማረጋጋት ደመቀ መኮንን የሚባለው፣ ደመቀ መኮንን በነገራችን ላይ ቅማንት ከነጋዴ ባህር በታች አይወርድም ሲል የነበረው እሱ ነው። ዋናው ስራ የሚሰራው እሱ ነው። ግን ሂዶ ላረጋጋ ብሎ በዛ ሂዶ ያቀረበው በዜና ፋና የሰራው ዜና ላይ ምን ሆነ? እንዲህ ይላል። እንዲያውም እሱን እንስማው።
ምክትል ጠቅላይ ሚኒስትሩ ከሌሎች የክልል ከፍተኛ አመራሮች ጋር በመሆን በጭልጋ ወረዳ ካይከልና ከነጋዴ ባህር ከተማ ነዋሪዎች እንዲሁም በመተማ ወረዳ በገንዳ ውሃና ሸንፋ ከተሞች በመገኘት ከአማራና ከቅማንት ማህበረሰቦች ጋር ውይይት አካሂደዋል። ሚኒስትሩ በተደረጉት ውይይቶች ከሁለቱም ወገኖች የችግሩ ምንጮች ናቸው ያሏቸውንና ሊስተካከሉ ይገባል ያሏቸውን በማንሳት በስፋት ተወያይተዋል። የተከሰተው ግጭት መፈጠር አልነበረበትም ያሉት አቶ ደመቀ በግጭቱ ማዘናቸውንም ገልጸዋል። የማረጋጋትና ሰላምን ወደ ነበረበት የመመለስ ሂደት ቅድሚያ የሚሰጠው ጉዳይ መሆኑን ጠቅሰው የአካባቢው ነዋሪዎች፣ የሃይማኖት አባቶችና የአገር ሽማግሌዎች ከመንግስት ጎን በመቆም የበኩላቸውን እንዲወጡም ጥሪ አቅርበዋል። በመንግስት በኩል የማረጋጋት ስራውን የሚያግዙ አመራሮች ይመደባሉ ያሉት አቶ ደመቀ ህብረተሰቡም አመራሮችን በማገዝ ስራውን ሊያፋጥን ይገባል ብለዋል።
በቃ ይሄን ነው የሚለው። ምን መድበናል አለ? የሚያረጋጋ ባለስልጣን መድበናል አለ። በኋላ ሲመጣ ማን ነው? ይሄኛው ሰውዬ ነው፣ እዘዝ ዋሴ። ይሄን ስብሰባው ላይ ምን እንዳደረገ ይሄን ደግሞ እንመልከተው። ሰብስቦ ማለት ነው። እዛ ጋር ያደረገውን ነገር ማየት እንችላለን ስብሰባው ላይ።
በህብረተሰቡ ላይ ጫናውና ሰቆቃው እንዲቀጥል የሚያደርገው team ቁጭ በሉ፣ ቁጭ በሉ፣ ዝም ብላችሁ ቁጭ በሉ፣ ዝም ብላችሁ ተውት።
እንግዲህ ከ2009 እስከ 2011 የአስተዳደርና ጸጥታ ኃላፊ ሆኖ ነው የሰራው። 2009 2011 ይባለው ይሄ ሰውዬ በአንድ በኩል የቅማንት እንትን ሆኖ መጣ። ልክ የቅማንት ጉዳይ ስለሚያውቅ ወስደው ደግሞ ምን አደረጉት? የጸጥታውና የአስተዳደር የሚባለው ኃላፊ አድርገው አስቀመጡት። በኋላ አሳምነው ጽጌ ሲመጣ ነው የቀየረው ማለት ነው። ይህን ሰውዬ የተቀየረው በዛ ጊዜ ነው። በቅማንት ጉዳይ ገብቶ ሲፈተፈት ነበረ ይህም ቡድን ማለት ነው። ይህ ቡድን የቅማንትና ሌሎች የክልሉን ህዝቦች ለመጨፍጨፍ በከፍተኛ በጀት መድቦ ይሰራ እንደነበረም ተመልክተናል። ይሄ ቡድን ማለት ነው ሲሰራ እንደነበረ ተመልክተናል። ማስረጃዎቹም አሉ። በተለይ በ2011 ሙከራቸው ስለተዋረዱ ወይንም ባቀዱት ልክ ማጥፋት ስላልቻሉ፣ except መተማ ዮሐንስ፣ ሌላውን በፈለጉት ልክ ማስኬድ ስላልቻሉ፣ ጥፋቶች ቢኬዱም ግን ከባድ የሆነ ምት ተመትተዋል በዛ ጊዜ ማለት ነው። ህብረተሰቡ ተዘጋጅቶ አጸፋ ወስዷል። የአጸፋ እርምጃ ማለት ነው። ያን ጊዜ በጣም ስለተቆጡ፣ ጥቃቱ በጣም ስላሳፈራቸው መሬት አንቀጥቅጥ የሆነ እርምጃ ለመውሰድ ተዘጋጁ፣ ተደራጁ ማለት ነው። እነ አምባቸው የሚመሩት ቡድን ማለት ነው። በቃ እናቆመው እናቆመው ብሎ ለኮሚቴ ደውሎ በስልክ ነው by the way፣ አቁሙት እናቆመው ብሎ አስቆመ። ከዛ በኋላ ቆመ። ከቆመ በኋላ በእረፍት አግኝተህ ተደራጅተህ እርምጃ ለመውሰድ ነው የተሰራው። ይሄንን መመልከት ነው። ይሄን እንመልከተው።
እንዴ ጀነራል አሳምነው እኮ አምባቸው ጠረጴዛ ላይ ያቀረበው እንትን ዶክተር አምባቸው እኮ ከአንዳንድ ነው የፈረመበት። በጀት በሰዓቱ ለጸጥታ መዋቅር የሚመደበው በጀት አነስተኛ ነበር እና ዶክተር አምባቸው የማንም ፍቃድ አልጠየቅም ሲወስነው ያን ብር ማለት ነው። ምክንያቱም በቃ አሳማኝ ነበር የቀረበው ነገር ማለት ነው። ወደ 3.7 ነው 3.8 ቢሊዮን ብር ነው ከመጠባበቂያ ነው ከምን ከሚባለው አውጥተው አምባቸው የፈረመበት ማለት በቃ የግድ ነው ነው ያለ። ምክንያቱም የቀረበለት እንደዚህ በሚዲያ የማንላቸው የደህንነት እንትኖች ነበሩ። አመነበት። በቃ አስኪዱት፣ ምንም አንድና ሁለት የለውም አላየ።
ይሄን ቪዲዮ ስትመለከት ምን ያክል በጀት እንደተመደበ ተመልከት። ምን ያክል በጀት እንደመደቡ ማለት ነው። ቅማንትን ለማጥፋት ዋና መሰረቱ ቅማንትን ለማጥፋት ነው። ይሄ 2010 ገደማ የ2010 ለ2011 በነበረው በጀት ከዛም ከዚህ መጥቶ የተመደበ ነው። 1.8 ቢሊየን፣ 1.8 ቢሊየን ብር ተመድቦ እና አሳምነው ጽጌ ፋኖ ምናምን የሚባለውን ያቋቋሙበት፣ ስልጠና ምናምን ለማድረግ የሄዱበት፣ ቅማንትን ለመጨፍጨፍ የተጠቀሙበት፣ በኋላ በርካታ ነገር የሰሩበት ማለት ነው። ያ በጀት ነው 1.3 ቢሊየን ብር ተመድቦ ተፈርሞ። ማን የፈረመው? አምባቸው ፈርሞ ያለምንም ማንንም ሳያማክር ነው የሚለው። ቪዲዮን ሰምታል። ማንንም ሳያማክር፣ የደህንነት ሰው ነው by the way፣ ፈርሞ ሰጠ ማለት ነው በጀት። በኋላ በዚህ በጀት ነው አንደኛው ጠብ የመጣው። ይሄ በጀት ታወራርዳለህ አታወራርድም? 700 ሚሊዮን ነበር በዛ ጊዜ የነበረው። እንዲያውም እኔ በ social media ዘግቤው ወደ 160,000 ሰው አየው። Immediately በነገታው አዘጉብን፣ ሪፖርት አድርገው ማለት ነው። ተዘጋብኝ፣ አስታውሳለሁ። ያኛው ፌስቡክ ሲዘጋብኝ ማለት ነው። በዚህ ምክንያት ማለት ነው። እና ያን ጊዜ ይህን ከባድ የሆነ እንትን አድርገዋል ማለት ነው። ጭፍጨፋ ያን ሲያስፈጽሙ ነበረ ማለት ነው። እዘዝ ጭልጋ ላይ መጥቶ ያቅራራውን ማስታወሻ ባጭሩ እንመልከተው። ጭልጋ የካፍቴሪያ የሚባለው አዳራሽ ሰብስቦ እንዲያውም በመካከል ለምን እዚህ ጋር ይሄ ሁሉ ተጨፍጭፈን ለምን ስብሰባ ያደርጋል እዚህ ይሄ ሰውዬ ተብሎ በአጋጣሚ ጥይት ተኩስ ተከፍቶ ነበረ እና በእልክ በቃ ቁጭ በሉ ቁጭ በሉ አትወጧትም ብሎ እንትን አደረገ። አሁን ተኩሱ ቀጥሎ ቢሆን ህዝብ አስጨፍጭፏል ማለት ነው። እዛ ላይ actually ልጆቹ ለማስደንገጥ ነበር የሞከሩት። የማይሆን ከሆነ ስለሆነ ጥለውት ሄዱ። Attack ማድረግ አልፈለጉም። ቢችሉ ማለት ቢፈልጉ ያደረጉት ነበረ። ማንም አያስጥላቸውም። ህዝብ እንዳይመታ የራስ ወገን ነው የተሰበሰበው፣ እንዳይመታ ዝም አለው ማለት ነው። ያን ሲያደርግ ነበረ። ይሄን ቪዲዮ ማየት እንችላለን። እንግዲህ በምግባሩ ከበደ ስለ ቅማንት ጉዳይ በተለያየ መንገድ ተጠይቆ ነበርና በአንድ ወቅት ስለ ቅማንት እንዴት እንደዚህ ይሆናል፣ ቅማንት እንዲህ ያደረገን እንዴት ያሸንፈናል ምናምን የሚል ነገር ሲነሳ 2011 ምን እንዳለ ታውቃለህ? ምንድን ነው ያለው? ቅማንትን ተውት፣ የስኒ ውሃ ነው፣ የስኒ ውሃ ነው አለ። ስኒ ውሃ በጣት በትንሿ ጣት ገፍተህ ትደፋዋለህ። እዚህ ግባ የሚባል አይደለም። የስኒ ውሃ ማለት ምንም ችግር የለም። ስለዚህ እንደዛ አረጉን ምንድን ነው ተዘጋጅቶልን የነበረ ያ አንድ ነጥብ ምናምን ሚሊየን ቢሊየን ብር ቅማንትን ለማጥፊያ ትልቅ ስራ ተሰርቶ organization ሁሉ ተጀምሮ ነበረ። እግዚአብሔር ቸር አይደለ? መሪ የተባሉትን እነዚህ የሴራውን እንትኖቹ መሪ መዘውሮች እንትን አደረጋቸው፣ ወሰዳቸው፣ ገላገለን ማለት ነው። እግዚአብሔር ቸር ነው። አሳምነውንም በዛው አብሮ ወሰደው ማለት ነው እንጂ ትልቅ ስራ ሊሰሩ ነበረ። ይሄ ቡድን በበላይነት የሚመራው ዶክተር አምባቸው እንደነበረ በተጨባጭ ያሳያል። ምንም በተደጋጋሚ እኔ ተናግሬያለሁ። በደቡብ ጎንደር አካባቢ መነኩሴ ሆኖ ይምጣ፣ የተቅለሰለሰም ይምጣ፣ እንትን ይምጣ፣ ጸባዩን አሳምሮ ይምጣ፣ ተመሳሳይ ነው ባህሪው። ምንም የተለየ ነገር የለውም። የሚፈጽመው የቡድኑን ፍላጎት እንጂ የግለሰቡን ፍላጎት አይደለም። ይህን ማወቅ አለባችሁ ማንም ሰው ማለት ነው። ቅድም ስለ ቅማንቶች ስላነሳ ነው። እንግዲህ ፈጣሪ ቸር ስለሆነ ያው ቅድም ያልኩትን አደረገው። አሳምነው ጽጌም በዛው ላይመለስ ጽዋውን ተጋተ ማለት ነው። እነዛ ንጹሐን በእሳት የተቃጠሉ መተማ ዮሐንስ ህፃናት፣ እናቶች፣ አባቶች፣ ወንድሞች በየጫካው ሞተው የቀሩ ወገኖቻችን የነሱ አምላክ ፈረደ ማለት ነው። ሁሉንም እዛ እንትን አደረገ። Further ሊመጣብን የነበረው የመጨረሻው ጥፋት የመጨረሻው ውድመት እነ አምባቸው መኮንን የሚመሩት ነበረ። ከባዱ ሊመጣብን የነበረው ያው ነገሩ እንትን አለ ማለት ነው። የቅማንትን ለማስጨፍጨፊያ የሚውል ቅድም ያልኩት 1.8 ቢሊዮን ብር አወራርድ አታወራርድ በሚል ከባድ ጭቅጭቅ ተነስቶ ቀስ በቀስ አሳምነው ጽጌን ተጠያቂ ያደረጉት ቅድም እንዳነሳ ነው። አሳምነው ጽጌን ለብቻ እነጥላለን ሲሉ እነሱ ተነጠሉ። በኋላ እሱም ሄደ። ነገሮቹ በዚህ አከተሙ ማለት ነው።
መልካም ዘንድር፣ በተለይ እንግዲህ እነ ዶክተር አምባቸው ባህር ዳር ላይ ከተሰበሰቡ በኋላ ምን ምን ተግባራትን ሲፈጽሙ እንደነበር፣ በተለይ የመጨረሻ ያሉትን ጥፋት ለመፈጸም ዝግጅት አጠናቀው ወደ ተግባር ሊገቡ ሲሉ እርስ በርሳቸው እንደተላለቁ ቅድም ካሰማው ቪዲዮ ራሳቸው ውስጥ እዛው ደህንነቱ ሲሰሩ የነበሩ፣ ፓርቲያቸው ድርጅታቸው ሲሰሩ የነበሩ ሰዎች የሰሩትን እናውቃለን። በኋላም ይህ ግጭት ወደ ጎጃምና ወደ ደቡብ ጎንደር ግጭት ሂዶ ዛሬ ድረስ ለይቶላቸው ወደ ሰጣ ገባ ውስጥ ያሉበት ሁኔታ ነው ያለው። ዋናው ሚስጥሩ ግን ቅድም ያነሳው ቅማንት ላይ ሊፈጸም የነበረው ቤንሻንጉል ጉሙዝ ላይ የፈጸሙት ያን እንደነበረ ማንሳት ይቻላል። በስፋት አንስተዋል። ምናልባት አሁን እነዚህ ሰዎች ሰፊውን እቅድ ይዘው ቅማንትን እንዳለው ዘዝዋሴ እንዳለው የሲኒ ውሃ ነው እንዳለው በአንዴ ደፍቶ ለመጨረስ ወይም ደግሞ ለማጥፋት ለመደምሰስ አስበው እንደነበረው ሁሉ አጋጣሚ ያ ነገር ተፈጽሞ ሲከሽፍ ወይም ደግሞ በዛ ዶግ አመዱ ነው ሲጠፉ ራሳቸው ከዛ በኋላ የመጡ ሰዎች አሉ። እንደነ አገኘሁ ተሻገር፣ እንደነ ተመስገን ጥሩነህ ካልተሳሳትኩ፣ በኋላም እነ ዶክተር ይልቃል ከፋለ ነው የሚባለው አሁን ያለውም ሰውዬ ጭምር መጥተዋል። በየተራ በየተራ ከስድስት ጊዜ በላይ ተቀያይሯል። ከዛ በኋላ ከመሞቱ በፊትም፣ እነዛ ከመሞታቸው በፊትም፣ ከሞቱ በኋላ። ከዚህ አንጻር እውነት ያ ጥፋት እነሱ ከተላለቁ በኋላ ቆሟል ወይስ አልቆምም? ከዛ በኋላ የተተካው ሰውስ ማን ነው? የሰራውስ ምንድን ነው የሚለውን እሱንም ማንሳት ተገቢ ነው። አገኘሁ ተሻገርም በተደጋጋሚ የተናገረው ስለምናቅ እሱንም ማንሳት ተገቢ ይመስለኛል። እንደውም በዚህ አጋጣሚ ልክ ዘዝዋሴ የሲኒ ውሃ ነው ቅማንት እንዳለው ሳንጃ ታች አርማጭሆ ስብሰባ ተደርጎ አንድ ባለሀብት የሚባል ልክ የነዚህ ማነው ጎቤ መልኬ አይነት የእነሱ ጓደኛ የሆነ ቅማንት እኮ ምን አላት እቺ ጠተን ብንሸና እኮ ውሃ ይወስዳታል ማለት የሰካራም ሽንት ይወስደዋል አይነት ንግግር ሁላ ተናግሮ ያውቃል። ይሄ ነገር በዚህ ሰውዬ ብቻ ሳይሆን በሌሎችም ተነግሯል። ምናልባት ብዙ ጊዜ ቦታ ስለማይሰጠው ማህበራዊ ሚዲያ ላይ ስለማይውል ነው እንጂ እንደዚህ በእያንዳንዱ የሰዎች የዕለት ከዕለት እንቅስቃሴ ውስጥ እንደዚህ አይነት ነገር ይናገራሉ ብዙ ሰዎች። እና ከዚህ አንጻር ከዚህ ጥፋት በኋላ ማን ነው የተተካው፣ ምን ሰራ የሚለውን ብናነሳው ምን ይመስላል?
Okay፣ ከዚህ በኋላ ማን ተተካ፣ ምን ተሰራ የሚለውን ነገር እንትን ባጭሩ ለማቅረብ ያው ያ እቅድ ቅማንትን ማጥፋት የዛኛው special እንትን ቢሆንም፣ special mission ቢሆንም የደቡብ ጎንደሩ፣ ሌሎችም እዛው አብረው በወንጀሉ ሲሳተፉ የነበሩ ከታች ጀምረው አስቀጥለውታል። እናገኘው ተሻገር ከ42ን ከመወሰን አንጻር ጀምረ ከዛ በኋላ በነበረው ወንጀል ውስጥ የነበሩ ናቸው። እነ ማነው እነ አማረ ሰጤ እና ሌሎቹ በዛ ውስጥ እነ ደሳለኝ አስራደ፣ እነ ግዛት አብዩ ምናምን የሚባሉት እዛ ውስጥ እኮ ነው ያሉት። እነ ብርሃኑ ጣዕም ያለው የመሳሰሉት ማለት ነው። እነዚህ በሙሉ ያው ቅማንትን በቅማንቱ እጃቸውን አስገብተው ወንጀል ስለሰሩ ጥያቄው ተስተካክሎ እንዳይመለስ እንደሚሰሩ ግልጽ ነው። እና የጸጥታውን ዘርፍ ማን ወሰደው? አገኘሁ ተሻገር ወሰደው። እነዚህ እንትን ሲሉ ማለት ነው። አገኘሁ ተሻገር ወደ ጸጥታ ዘርፍ መጣ ማለት ነው። ወደ ጸጥታ ዘርፍ የሰላምና ምናምን የሚባለውን የአሳምነውን ቢሮ አገኘሁ ተሻገር ተቀበለው ማለት ነው። ከአንዱ እብድ ወደ ሌላው እብድ መጣ ማለት ነው። ከዛ በኋላ አገኘሁ ተሻገር የጸጥታ ኃይል ሆኖ እንትን የጸጥታውን ዘርፍ ተቀብሎ የነ ጄኔራል አሳምነው ጽጌን mission ያስኬደው እሱ ነው። ፋኖ ያደራጀውም እሱ ነው። ከዛ ቀጥሎ ማለት ነው የጀመሩትን ማለት ነው የጀመሩትን አስቀጥሏል። በተለይ ደግሞ ጭፍን የሆነ ጥላቻን አንግቦ ያስጨፈጨፈው ማየት ትችላለህ። እንዲሁም እንትን የምትለው ከሆነ ማለት ነው 2011 ነሐሴ እሱ ሰኔ በኋላ ተቀብሎ ነው ያንን የሄደው። ከዛ ቀጥሎ ክረምት ቅማንት መከራውን አየ። ደመራ ሳይተኮስ ቀረ። በዛ ጊዜ የ2012 ደመራ አልተተኮሰም፣ ጭልጋ ላይ ሳይተኮስ ቀረ። በቃ ምንም ደመራ የለም ምን የለም። ውጊያ ነበረ በዛ ጊዜ። የተጀመረው ጳጉሜ ነው። ያ ጨንጮቅ ተጀመረ። ከዛ ወደ ጭልጋ እያሆ ማርያም ምናምን ይሄ ግንት ላይ ልዩ ኃይል ሲመጣ የገደል የገባው ማለት ነው። እሱን አማራዎቹ ተገደሉ ብሎ አዘዞን ያስጨፈጨፈው፣ የጎንደር ዙሪያ ቅማንቶችን ያስጨፈጨፈ፣ ጎንደር ከተማ ቅማንቶችን ፍዳቸውን ያሳየ፣ ቤት ንብረታቸውን እንዲወረሱ ሁሉ ያደረገው፣ ብዙዎቹ ተሳደው እንትኖቹ መሪ ጌታ ምናምን የወረዳ ቤተ ክህነት ኃላፊ ምናምን የሚባለው ያዘዘው ተክለ ሃይማኖት የሚባል ቤተክርስቲያን ሂዶ ቅማንቶችን ወንዱ ወንዱን ግደሉ፣ አሳዱት፣ ሴቶችን አትግደሉ፣ ቤታችሁን አታቃጠሉ፣ የእኛ ናቸው እነዚህ ብሎ የተናገረው ማለት ነው። ሌላም አለ ቤዛዊት ማርያም የሚባለው እዛ ቀበሌ 18 ተመሳሳይ ነገር ያደረገው። ይህን ያደረገው አገኘሁ ተሻገር ነው። ሎዛ ማርያም ላይ በሰራው ፖለቲካ ማለት ነው፣ conspiracy የተበጣጠሰ አስከሬን አምጥቶ ራሱ በጣጥሶ እነዚህ ቅማንቶች አረመኔዎች አማራ እንዴት እንደሚያደርጉት ብሎ ያ ግፍ ያስፈጸመው ማለት ነው። ይህን አስደረገ አገኘሁ ተሻገር ነው። ከዛ በኋላ ቀጥሏል። ይሄ ጽንፈኛ ቅማንት ምናምን ምናምን እያለ ብዙ ስራ ሰራ ነው የነበረው። እንግዲህ 2012 በዛ መንገድ ቀጥሎ በኋላ ህዳር ላይ እርቅ የሚባል ነገር ተደርጎ የሰላም ምናምን ይሄ የጥምር ኮሚቴ ምናምን ብሎ ኮሚቴው የተሸወደበት ማለት ነው። ተኝቶ ብዙ ነገሮችን ከእጁ እንዲወጣ አድርጓል። በዛ ሂደት አጭበርባሪ ቡድን እነ መሐሪ ሙጬ የሚመሩት፣ እነ አማረ ሰጤ በበላይነት የሚያስተዳድሩት ቡድን አምጥተው የተለያየ ታጣቂ አምጥተው የኮሚቴውን ስም ማጥፋት ምናምን ነበረ። ሚያዝያ 6 ጀምሮ የሆነውን ነገር ታስታውሳለህ ማለት ነው። ስለዚህ የጸጥታ ዘርፉን አገኘሁ ነው የያዘው። በዛ የሚችለው ነገር አደረገ። ቀጥሎ ፕሬዚዳንት ነው የሆነው። ይህንም ስራ ሰራ። በቃ የቅማንት ኮሚቴ ጽንፈኛ ኮሚቴ የወያኔ ተላላኪ ነው ብሎ ወያኔ ተብለን ተጨፈጨፍን ማለት ነው። ጁንታ የሚል ስም ተሰጥቶን በዘመነ አገኘሁ ተሻገር ነው። በነገራችን ላይ ከባዱ ጭፍጨፋ በቅማንት ላይ የተደረገው በዘመነ አገኘሁ ተሻገር ነው። ከባዱ ጭፍጨፋ ማለት 2012 በግፍ ከተማ ያሉ ሰዎችን የጨፈጨፈበት ነው። 2013 ከመከላከያ ሰራዊቱ ጋር ሆኖ ያስጨፈጨፈ ነው። 2014 በተመሳሳይ 10,000 እና ከዛ በላይ ህዝብ ወደ ሱዳን እንዲሰደድ ያደረገው አገኘሁ ተሻገር ነው። በእሱ ስልጣን ዘመን ነው የሁሉ ግፍ የተፈጸመው ማለት ነው። ይሄን መርሳት የለብንም ሁላችንም ማለት ነው። ልንዘነጋው አይገባም። ይሄን so አገኘሁ ተሻገር የጸጥታ ዘርፉን ሲይዝ የፕሬዚዳንትነቱን ዘርፍ የያዘው ተመስገን ጥሩነህ ነበረ። ተሹሞ መጣ፣ እሱን የያዘ ማለት ነው። አገኘሁ ተሻገር በ2010 ዓ.ም. ነሐሴ ጀምረ እስከ 2000 ቅድም ያለውን ጭፍጨፋ አስፈጸመ። በኋላ ፕሬዚዳንት ሆኖ የጸጥታውን ቢሮ ከተያዘ በኋላ የመተማ ቅማንቶችን የጨፈጨፈውን ደሳለኝ ጣሰውን በሱ ቦታ አምጥቶ ተካው። የመተማ ዮሐንስን ቅማንቶች ያስጨፈጨፈው ደሳለኝ ጣሰው ነው፣ መሬት ላይ ያለው ማለት ነው። ከላይና አሳምነው ጽጌ ምናምን ቢኖሩም እነ እዘዝ ቢኖሩም ደሳለኝ ጣሰው ነው ይሄን የተገበረው እና ከዛ ያሉ ሌሎች ኮልኮሌዎች ናቸው ይህንን ያስፈጸሙት። በኋላ ይሄኛው ሽልማት ምን ተደረገለት? የክልል ቢሮ ኃላፊ ሆነ። ይኸው ዛሬ ድረስ ይጨፈጭፈናል። ይሄ የሚሰራውን ሴራ ተመልከቱ። ባንዳ ይፈለፍልልሃል። በዛ በዚህ የሚሰራው ይሄ ሁሉ መነኩሴ አሰማርቶ ወገኖቻችን አስሮ ፍዳቸውን ያሳያል። እንዳይወጡ I think ከተፈቱም በመነኩሴ ስም እንዲፈቱ ለማድረግ የሚታገሉት ጥረት ይሄ በሙሉ እዚህ ጋር የሚሰራው ደሳለኝ ጣሰው የሚባል በጣም ጨካኝ የሆነ ግለሰብ ነው ማለት ነው። በ2015 ታህሳስ ኮሚቴውን አታለው አሰሩት። Still እስከ ዛሬ እያሰቃዩት ይገኛሉ ማለት ነው። ዛሬም በሽንፋ የመስኖ ፕሮጀክት ሰበብ ቅማንትን ለማፈናቀል ይጠቅመናል በሚሉት ማይሞክሩት ሙከራ የለም። ዛሬም ድረስ ማለት ሙከራ እየሞከሩ ነው። ዛሬም ህዝቡን ለመከፋፈል በዛ ሂደት የህዝቡን እንትን ልብ ትርታ ማንበብ ከቻሉ ደግሞ እነሱ ራሳቸው የሽንፋ ፕሮጀክት ብለው ከኪሳቸው አውጥተው ሁሉ ሊያመጡት ይችላሉ። የፌዴራል መንግስት ሳያውቀው ሁሉ እንደዛ ሊያደርጉ ይችላሉ። የሚሰሩ ስራ ተጨፍነው ነው እንደዚህ እያደረጉት ያሉት ማለት ነው። የተተኩትም ያንን የበለጠ እንትን አድርገውት ነው የሄዱት። ግን ያኛው ጨካኙ ቡድን በዛ ጊዜ በነበረው ሁኔታ ከባድ ጥፋት ሊያጠፋ የነበረው በወቅቱ ተደናቅፏል። የናገኘው ተሻገሩ ደግሞ ያው ያደረገውን አድርጎ አሁን እዚሁ ደረጃ ደርሰናል ማለት ነው። Thank you።
መልካም ዘንድር፣ እንግዲህ እናገኘው ተሻገር በስፋት የምናውቀው ደግሞ በተለይ አዘዞ የአንድ ቤተሰብ አባላት አምስት እህትና ወንድማማች በእሳት ተቃጥሎ መስከረም ወር የደመራ በዓል ወቅት ይመስለኛል ካልተሳሳት እንዳለ የከተማው ማህበረሰብ፣ ለቃሉ ይቅርታ፣ ህዝቡ ራሱ እዛ አካባቢ የነበረው ህዝብ እያጨበጨበ ጭስ እየታጠነ ቪዲዮ አለ፣ ፎቶ አለ። በነገራችን ላይ ያንን ማንም መካድ አይችልም። ያነ ሁላ የሆነው አገኘሁ ተሻገር በነበረበት ወቅት ነው። ታስታውስ ከሆነ ደጋግመን የምናነሳው ቁስቋም አካባቢ ከ100 ያላነሰ አስከሬን ወድቆ ፋሲል ከነማ የሚባለው ቡድን ዋንጫ አንስቶ የኢትዮጵያ ፕሪሚየር ሊግ የሚባል፣ ያው እሱ ይሄ ፋሲል ከነማ የሚባለው የሆነ ጊዜ ፕሮግራም ብናዘጋጅ ራሱ ደስ ይለኛል። አንዱ የፋኖ ቡድን ነው፣ የፖለቲካ ቡድን ነው። በነገራችን ላይ ምናልባት የሚጫወቱት ልጆች ምናምን እዛ ክለቡ ላይሆን ይችላል፣ ግን አጠቃላይ የእግር ኳስ ማህበሩ ምናምን የሚደረገው ነገር በሙሉ እንደዛ ነው። የንጉስ ስርዓት ተብሎ በዛ ዋንጫ ምክንያት እየተቀናጡ እናገኘው ተሻገር ፋሲል ለዛ ጎንደር ፋሲል ግንብ ውስጥ ምን ሲፈጸም እንደነበረ ደጋግመን አንስተነዋል። ይሄ ሁላ ነገር የተፈጸመው በተለይ የጎንደር ዙሪያ ቅማንት በስፋት የተጨፈጨፈው ያ ሁላ ህዝብ ያለቀው በዛን ጊዜ እንደነበረ፣ አገኘው በነበረበት ወቅት እንደነበረ ማንሳት ተገቢ ነው ለማለት ያክል ነው። እንግዲህ በመጨረሻ አንድ ጥያቄ ላንሳና የዛሬ ውይይታችን እንጨርስ። እንግዲህ የቅማንትን ጭፍጨፋና የሰኔ 15ቱን ግድያ በተመለከተ ከቅማንት ጋር ምን ዝምድና እንዳለው በስፋት አንስተነዋል። ምናልባት በዚህ መካከል ያልገባቸው ሰዎች ያላወቁት ነገር ካለ እንዴት እንደሚገናኝ አያይዘ ስላነሳው በድጋሜ ከልብ እያመሰገን፣ ግን ከዚህ አጠቃላይ ከዚህ ውይይት ወይም ደግሞ ካነሳነው ጉዳይ ምን እንማርበታለን የሚለውን በመጨረሻ መልእክት አስተላልፈን ጨርስ።
በነገራችን ላይ ዛሬ የድምፅ ማስረጃዎች በተለይ ባህር ዳር አካባቢ የነበሩትን ቪዲዮ ያገኘ ነው ከኃይለ ኢየሱስ አዳሙ ነው። ኃይለ ኢየሱስ አዳሙ በቲክቶኩ ያን ደህንነት የነበረውን ሰው አቅርቦ ያቀረበውን ነገር ነው እሱ አቅርቦ ያስረዳውን ነው fact። ያ ሰው ደግሞ real fact ይዞ ነው እንትን ያደረገው ማለት ነው። በደንብ አድርጎ ያቀረበው ማለት ነው። ይሄን እውነት ነው፣ ምንም ውሸት አይደለም። ሰው ለዛ ኃይለ ኢየሱስ አዳሙ እናመሰግናለን፣ በጣም እናመሰግናለን። ብዙ ጊዜ እንደዚህ አይነት መረጃዎችን ያመጣል፣ ጥሩ ጥሩ መረጃዎችን፣ እና ይሄን appreciate ማድረግ ያስፈልጋል ብዬ አስባለሁ። እንግዲህ ምን መልእክት እንማራለን ከዚህ፣ ምን ትምህርት እናገኛለን ከዚህ፣ ምን መማር እንችላለን የሚለውን ነገር ለማንሳት የተወሰኑ ነጥቦችን ላንሳ። አንደኛ የቅማንት ችግር እዚህ የደረሰው ሀገሪቱ ውስጥ ባለው የፖለቲካ ቀውስ ምክንያት መሆኑን ማየት እንችላለን። የፖለቲካ ስርዓቷ ስለተበላሸ ነው እንደዚህ የሆነው ማለት ነው። አጠቃላይ ኢህአደግ የሚባለው በሰበሰ፣ ከዛ ቀጥሎ ብልጽግና ሲመጣ still ዛሬ መፍቻ መቆለፊያ የጠፋው የፖለቲካ እንትን order አለ። እሱ እስካልተስተካከለ ድረስ የቅማንት ጥያቄ በቃ ዛሬም ነገም ችግር ውስጥ እንደሆነ ይቀጥላል ማለት ነው። የሆነው ይሄን ነው፣ የተረዳ ነው ይሄን ነው አንደኛው ማለት ነው። እዚህ የምንረዳው ያን የፖለቲካ ብልሽት አስበው፣ አንዱ ከሳሽ አንዱ ተከሳሽ፣ በዛ እሱን ለማጥፋት እርስ በርሱ መባላት ምናምን የሆነውን ነገር ዝም ብለህ ተመልከተው። So የፖለቲካ ስርዓቱና የህግ የበላይነት መጥፋቱ ይህን ሁሉ እንትን ፍዳ አስከፍሎናል፣ ይህን ሁሉ ዋጋ አስከፍሎናል ማለት ነው። አንድ ሁለተኛ፣ በቅማንት ህዝብ ላይ ወንጀል የሰሩ ወይንም በወንጀል የሰከሩ ባለስልጣናት በምንም መንገድ ቢሆን የቅማንት ጥያቄ ተስተካክሎ እንዲመለስ አይፈልጉም፣ በፍጹም አይፈልጉም። ይህን መረዳት ያስፈልጋል። አስተዳደር ይመስረት ቢባልም እነሱ የሚፈልጉትን አሻንጉሊት በሆነች ነገር እያማረርክ እርስ በርስ እየተጣላ የምትኖርበትን አንድ ሆነህ ተደራጅተህ የጎዱህን የምትከስበት ሁኔታ እንዳይኖር አድርገህ ነው የሚመሰሩትልህ። የሚሟሟቱት ለዛ ነው። የሁለት ቅማንት ትፈጥራለህ። የቋራና መተማን ትተህ የላይኛውን፣ ከዛ እርስ በርስ ትጣላለህ፣ አንድ አትሆንም፣ ችግር ውስጥ ትገባለህ ማለት ነው። So እነሱ አይከሰሱም እንደዛ ከሆነ። በዚህ መንገድ ካልሆነ በፍጹም የቅማንት ጥያቄ ተስተካክሎ እንዲመለስ ፍላጎት የላቸውም። የሚከፈለውን መስዋዕት ሁሉ ይከፍላሉ። ይሄንን መረዳት ነው። ያ ቅድም ሳነሳው ስለነበረ እሱ ማየት ትችላላችሁ። ሶስተኛው የቅማንትና የአማራ የሚባለው ግጭት እንደሌለ እዚህ ጋር ማረጋገጫ ነው። በፍጹም የቅማንትና የአማራ ግጭት የሚሉት እነዚህ ወንጀላቸውን ለመደበቅ መሆኑን በዚህ መረዳት ትችላላችሁ። እንደዛ ከሆነ ለምን እነ አሳምነው ጽጌ ዝም አላሉ? ምርመራውን ለምን እነ ዶክተር አምባቸውና የደቡብ ጎንደር ቡድን ለምን ያን መሯሯጥ ጀመረ? ለምን ለአሳምነው ጽጌ ብቻ ለመደፍደፍ ታገለ? Why? ለምን አሳምነው ጽጌን ብቻ የጦስ ዶሮ ለማድረግ ሞከረ? አየህ አይደለ? እየቆሰቆሱ የሚያስነሱት እነዚህ ናቸው። የስኒ ውስጥ ውሃ ነው ብሎ የተናገረው ሰውዬም ከዚህ ነው የሚመጣው፣ ከነዚህ ነው የሚመጣው ማለት ነው። ህዝቡም ምስኪን ነው። በዛም በዚህ ታጣቂው ምንም እያደራጀ ይወስዳል። Politicize ያደርጋሉ፣ ፖለቲካዊ ያወሩታል። ለአማራ የሚቆረቆሩ መስለው ነው የሚያወሩት፣ አማራውን እያስገደሉ ማለት ነው። ስለዚህ ከዚህ አንጻር ስትመለከተው አማራና ቅማንት ተጋጨ የሚለው fake መሆኑን ማየት ትችላለህ። የተጋጨው ቅማንቱና የአማራ ጽንፈኛ ባለስልጣናት ከነ ታጣቂዎቻቸው ነው። ከዚህ ውጭ አማራና ቅማንት ተጣላ የሚባለው fake ነው፣ ውሸት ነው። በፍጹም አማራ እንደ ህዝብ ቅማንትን እጨፈጭፋለሁ ብሎ ሆ ብሎ ዘምቶ የሄደበት የለም። ከሸዋም ከምንም መጥቶ የዘመተበት የለም። በእኛ ታሪክ፣ በትግል ታሪክ እሱ የለንም። ጎንደር ከባቢ ያሉ በዛ ጊዜ ቁጣ nervous አድርጓቸው ከተማ ያለውን ያን ነገር ፈጽሟል። አዘዞ ከተማ ያስፈጸም ግን ሁሉ አይደለም እኮ አዘዞ ከተማ እንደዛ ያደረገው። በቃ የተወሰኑ nervous የሆኑ እዛ ቤተክርስቲያን ሄደው የነበሩ ያዩ ነገሮችን በደብተራ በምን የተቀሰቀሰው ነው እንደዛ ያደረገው። ሁሉን እኔ አልጀምርም፣ አዘዞም ቢሆን ማለት ነው። ሲያለቅሱ የነበሩ ኧረ ተው አትግደሉ ንጹሐን የምናውቃቸው የሚሉ ደግሞ ነበሩ እኮ። ይህን መርሳት የለብንም። አማራው እንደ አማራው ከቅማንት ጋር የተለየ ችግር የለበትም፣ እንደ ህዝብ ማለት ነው። እንደ ህዝብ እነዚህን ሳያጠቃልል pure ህዝቡ ተራው ህዝብ ማለት ነው ችግር እንደሌለበት መረዳት ትችላለን። ግጭቱ የአማራና የቅማንት አይደለም። እነዚህ አድርገው የአማራና የቅማንት እያሉ ነው የሚያወሩት። ይሄ ግን ፍጹም ስህተት ነው፣ ፍጹም ስህተት። ይሄን አንድም ቅማንትም ሌላም ሰው ይሄን ማለት የለበትም። መቼ ነው አማራና ቅማንት እንደዚህ የተዋጋው የተጋጠመው ብለህ መጠየቅ ያለ ማስረጃ አምጣ ብለህ መጠየቅ ያስፈልጋል ማለት ነው። ይህንን ማየት እንችላለን ማለት ነው። ሌላው ቅማንቱ ይህን አውቆ ጠንክሮ መታገል እንዳለበት አሁን ከላይ ያነሷቸው ነገሮች በሙሉ ወደ አንድ ሆነ ጠንካራ ትግል አሁንም እንደሚጠበቅብህ ማለት ነው። ጠንክረህ መታገል የራስ አስተዳደር እስከሚመሰረትልህ እና ከነዚህ ሰዎች ራስን ነፃ አድርገህ ራስን ከምታስተዳድር ጥንቃቄ ያስፈልጋል ማለት ነው። ሌላ ነጥብ ያለ ሚዲያ ትግል ከንቱ ድካም እንደሆነ፣ ሰፋ ያለ ሚዲያ ቢኖረን ብዙ ነገር መስራት እንችል ነበረ። ብዙ ነገሮችን ብዙ ወንጀሎችን ማጋለጥ እንችል ነበረ። ጃኖ ቅማንት ሚዲያ formally ከተመሰረተ በኋላ እንኳን ብዙ ተጽዕኖዎችን ፈጥሯል። ዛሬ እንደ ልባቸው የፈለጉትን ማድረግ አይችሉም። በሚዲያ day to day እናጋልጣለን። ስለዚህ ያለ ሚዲያ ትግል ትክክል አይደለም እና የቅማንት ሚዲያ የሚባሉ መስፋት አለባቸው፣ መብዛት አለባቸው። ከቅማንት ጥቅም አንጻር የሚታገሉ ሚዲያዎች ማለት ነው። ቅማንትን ማንኮሸሽ ለባለስልጣኑ ለማጨብጨብ ምናምን ሳይሆን አብዮታዊ የሆኑ ሚዲያዎች ያስፈልጉናል። የትግል ሚዲያ ማለት ነው። በቃ አሁን ትግል ላይ ነው ያለነው። የቅማንት ህዝብ ራሱን በራሱ እንዲያስተዳድር movement ላይ ነው ያለው። So ይህን movement lead የሚያደርጉ በሚዲያው ዘርፍ የሚመሩ ሚዲያዎች ያስፈልጋሉ። ልክ እንደ ጃኖ ቅማንት ሚዲያ፣ ሌሎችም እንደዛ ማድረግ አለባቸው። ሁልጊዜ ይህንን ፈርተው የሆነ ምናምን ተሽቆጥቁጠህ ምንም ነገር አታመጣም፣ ህዝብህንም አታተርፈውም። የፈለገ ብታደርግ ማለት ነው። ብትሽለጠለጥ አይምርህም። ይሄው ቅድም አየነው እኮ የመጨረሻ ምረት እንደሌላቸው ነግረናቸዋል። ስለዚህ አንድ ሆኖ ተጠናክሮ በሚዲያው ዘርፍም ትልቅ ስራ በመስራት ጥሩ እንትን ማድረግ አለበት። በተቻለ መጠን በሳተላይት I mean ሳተላይት ላይ የወጣ ሚዲያ ሁሉ እንዲኖረን መታገል ያለብን ይመስለኛል። በመጨረሻም የፖለቲካ ሴራዎችን ማወቅና በዛ ልክ መዘጋጀት መስራት ያስፈልገናል። ሴራዎች በደንብ አድርገን ማንበብ ያስፈልጋል። ዝም ብለህ መከተል አይደለም።
አሁን ለአንዳንድ ተላላኪዎች የምናገረው ነገር ምን መሰለ? ጅብ አህያ የፈለገ ያክል አይበላኝም ብላ ብትሽቆጠቆጥለት የፈለገው ነገር ቢሆን መጨረሻ ይበላታል። ውሃውን እሱ ከላይ ሆኖ እየጠጣ እሷ ከታች ሆና እየጠጣች አደፈረስሽብኝ አላት አህያይቱ ማለት ነው። ውሃው ቁልቁል ነው፣ ወደ አህያይቱ ነው የሚሄደው እንጂ ከአህያው ወደ ጅቡ አይሄድም። ግን ከላይ ሆኖ ጠጥቶ አደፈረስሽብኝ አለ። እሷን ለመብላት ምንም የማይፈጥረው ምክንያት የለም። የፈለገ ቢሆን እምቢ ብትልም አይሆንላትም። መቃወም አትችልም፣ አቅምም የላትም። የፈለገ ይሁን የፈለገ ከአማራ ብልጽግና ያ ብልጽግና የሚባለውና ይሄ የጽንፈኛው የኃይል ጋር ተጠግቼ በሰላም የሆነ ነገር አመጣለሁ ብለህ ተሽቆጥቆጬ አመጣለሁ ብለህ ከሆነ ችግር ነው። የለም አትሆንም። የሆነ ተላላኪ ነው የምትሆነው። እንደ ኮንዶም ተጠቅሞ ይጥልሃል። ይህን ማወቅ ያስፈልጋል። ይህን በደንብ አድርጎ መረዳት ያስፈልጋል እላለሁ። አመሰግናለሁ።
መልካም ውድ አድማጭ ተመልካቾቻችን፣ የቅማንት ጭፍጨፋና የሰኔ 15ቱን ግድያ በተመለከተ በ2011 ዓ.ም. በቅማንት ሕዝብ ላይ የተፈጸሙ ጥፋቶችን አነሳን። የሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ዋና ዓላማ ወይም ምክንያቱ ምን ነበረ የሚለውን እሱን ማነሳን። እነ ዶክተር አምባቸው ባህር ዳር ላይ የሰበሰቡት ቡድን ዋና ዓላማ ውስጥ ምን ነበር የሚለውንም እሱን ማነሳን። ከዚህ ጥፋት በኋላ ማን ተተካ፣ ምን ሰራ የሚለውን በዝርዝር ለማንሳት ሞክረናል። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።